ፖድካስት በአዲስ ክፍል ተመልሷል። ዛሬ ልዩ የሆኑ እንግዶች ነው ይዘንላችሁ የመጣ ነው። ከሳቅ ሴንትራል አንቀጽ 29 ፖድካስት አዘጋጆች አቡሽ እና ሰይፋ አሉ።
ነቀበል ነቀበል።
እንደተለመደው co-host ኣችን ኢዩኤል አለች። እኔ ሙአዝ። እንኳን አደረሳችሁ። ረመዳን ገብቷል፣ ፋሲካ ጾም ገብቷል። ረመዳን ጾም ፋሲካ ጾም ነው ይባላል።
Combo
ፋሲካ ጾም የምትጾሙ ሰዎች መልካም የጾም ወቅት ይሁንላችሁ። ማትጾሙ ሰዎች ጾሙ።
ጹሙ። ግን የዛሬውን episode ለየት የሚያደርገው ቪንቴጅ
ጾሙ ጸልዩ።
ቺቺኒያ።
ፖድካስት ሌላ ፖድካስት ነው ይዞላችሁ።
ፖድካስት ሌላ ፖድካስት።
ሌላ ፖድካስት ይዞላችሁ መጥቷል።
ይቺ ቅድም ነው ያሰብሻት። ቅድም እዛ ቁጭ ብለህ።
አይ ነው ማርያም፣ ባይዘው ስለ ማሰብ ደፍረህ ባትናገር ከይቅርታ ጋር።
አንቀጽ 29ን ይዞ ነው የመጣው።
Okay, so የዛሬው ፖድካስት ማለት ነው በጣም ጫጫታ ሊኖረው ይችላል። ምክንያቱም አራት mic የሚወዱ ሰዎች ናቸው ያሉት።
ማያሰሩ ሰዎች የተሰበሰቡበት።
Actually አንድ ነው mic የሚወድ ሰው ያለው።
ማነው?
እናውቀዋለን።
ማያሰሩ አራት ማያሰሩ ሰዎች የተሰበሰቡበት።
እሺ፣ አራት mic የሚወዱ ሰዎች ነው ያሉት።
እሺ።
No, no፣
የአንቀጽ ፖድካስትን ብዙዎቻችሁ፣ አንቀጽ 29 ፖድካስትን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ።
ጥራው እንጂ በትክክል።
ሁሌ መጀመሪያ የሚመጣው ጥያቄ ለምንድን ነው አንቀጽ 29 ያላችሁት ነው የሚሆነው መቼም አይደል? ለምንድን ነው ያላችሁት አንቀጽ 29? ማነው ያመጣው ይሄን ሀሳብ?
ሰይፈ ትመልሺዋለሽ ወይስ?
አንቺ፣ አይ አንቺ።
እሺ።
እንዴት
አንተ ያመጣው?
ያ እንደማመጣለን።
የራሳችሁ ፖድካስት ላይ እንደዚህ አንገት ለአንገት ብትያያዙ ልጆች አሁን ሰይፈ ትመልሻለሽ ሲያስጠላቸው ልሰክሱን
አንተ አኖሯል አንተ።
ሰው ቤት ስትሄድ ገብቷል። አይ ስነ ስርዓት ለብሰህ ለብሰህ ምናምን የምትሄደው።
ልሰክሱን።
I think አንቀጽ 29 የኔ የመጀመሪያ special፣ I think if you know፣ ወደ ኮሜዲ መጀመሪያ ስጀምር እኔ special ነው የሰራሁት። ሙዋዝ ያውቀዋል story እና የመጀመሪያ performance አንድ ሰዓት special ነበር።
አዎ፣ open mic የለ፣ የ10 ደቂቃ የለ ምናምን፣ የአንድ ሰዓት ፖድካስት አዳራሽ ጠርቶ
አንድ ሰዓት።
አንድ ሰዓት ልቀልድላችሁ አልኩ፣ ተቀለድኩ።
ልቀልድላችኋል። ማንም አያውቀው ሰው እየመጡ።
ማንም አያውቀኝም።
ከዛ ግን እንዴት ሆነ? ቆይ ስለሱ ንገረን፣ ስለሱ።
በጣም እኔም ባልጠበቅኩት ወይ በጣም interesting ነበር፣ አሪፍ ነበር። ማለት like nervous ነበርኩ ምናምን ነገር ግን ይሄ በቃ ራሴን ሆኜ ነበረ እንትን ያልኩኝ።
ከየት አመጣው special የመስራቱን ሞራል?
አንድ ሰዓት።
እውነት ማን ነው የመከረ?
Actually አሁን like ለሚመጡ ሰዎች ወይ ደግሞ ኮሜዲ ለሚጀምሩ ሰዎች ይሄ direction ልክ ነው ብዬ አላምንም። ግን በጣም ብዙ ነገር የተማርኩበት እንትን ነው። ማለት the hard way ሄድኩኝ፣ the hard way ላይ በቃ ብዙ ነገሮች ተማርኩበት ምናምን ነገር ግን በጣም interesting የሆነ እንትን ነበር እና አንቀጽ 29 ነበር ያልኩት። አንቀጽ 29 የ freedom of speech ን ህገ መንግስታችን ላይ የመናገር ነጻነትን የሚያወራው ሀሳብ ነበርና አንደኛ እሱ ነበረ።
ህገ መንግስታችን ላይ
ሁለተኛም እኛም ፖድካስታችን ላይ ማምጣት የምንፈልገው ነገር በቃ የ freedom of speech ን to the fullest exercise ማድረግ የምንችልበትን አይነት ነገር like ወደፊት እንደ ሀሳብ።
ከዛ ካለማሳቁም ደግሞ ሀሳባቸውን ወደዛ ለመውሰድ
ካለማሳውቁም ደግሞ ፖለቲካ ማሳወቅ።
በጣም አያስቅም ግን አርስቱ ላይ focus አድርጉ።
ህገ መንግስታዊ መብቴ ነው exercise ያደረኩት ምናምን ብዬ ላልፍ ነበር።
አሪፍ እንትን ናት ግን title ኧ አንቀጽ 29 ብሎ እንትን
አረ like it's ምኞት የሆነ ርዕስ ነው።
ይጠቀልለዋል ብዬ አስባለሁ። Like any የሚወራን ነገር ያቅፈዋል ብዬ ስለማስብ።
ምንድን ነው?
ምናልሽ አመለጠኝ፣ ቀልድ አመለጠኝ እኮ በቃ።
አይ ምኞት፣ ቀና ምኞት የሆነ የፖድካስት ስም ነው።
ልክ እንደ ሰብአዊ መብት።
እንደፈለግ ሀሳብን መግለጽ እንትን ነው፣ ገብቶሃል?
ግን የሚገርማችሁ ነገር ማለት ነው ብዙ ሰዎች እኮ ማለት ነው ይሄ ሀሳብ የመግለጽ መብትን ይፈልጉታል እንጂ በትክክልም ግን ሀሳባቸው እኮ መገለጽ የለበትም እኮ።
አንዳንድ ሀሳብ ባይገለጽ ይሻላል።
አስብ ወዲፍ ጀው ብለህ ማለት
1 ሰዓት ከ20 special ኡ ማየት ትችላላችሁ። By the way።
No ግን የመናገር ነፃነት መብትን ማለት ነው እንዴት ነው የምታዩት? Like አሁን social media like መልካቸው የማይታወቁ ነፍ ሰዎች አሉ፣ በደንብ ሀሳባቸው የሚገልጹበት፣ መልካቸው የሚታወቁ በደንብ ሀሳባቸው የሚገልጹ ሰዎች አሉ ምናምን ነገር። ቆም ብላችሁ ሀሳብ ነፃነት እንዴት ገደባችሁት?
ቆይ አንተ ምን ታስባለህ ግን?
ባትገልጸው ግን ይሻል ነበር፣ ባትገልጸው ይሻል ነበር።
ቆይ ቆይ፣ አንተ ምን ታስባለህ?
ይህቺን ሀሳብ
Like you are like በጣም big on social media አይደል? ስለዚህ አንተ ምን ታስባለህ?
ከ responsibility ጋር መምጣት አለበት ነፃነቱ።
Phrase it በደንብ በደንብ አድርገህ አስረዳ።
ያ ምልህ ለምሳሌ ሀሳብ ነፃነቱ ስላለህ ብቻ
መናገር የለብህም።
አዎ፣ ምክንያቱም አንዳንዱ consequence ኡ በጣም ከባድ ይሆናል።
Okay።
አንዳንዱ ደግሞ ያንተ መሀይምነት ነው የሚያሳየው። ገባ?
Yeah፣
እዩስ ምን ታስቢያለሽ?
አሁን ከብዙ angle ማየት ይቻላል ሀሳብን በነፃነት የመግለጽን እንትን ማለት። ግን አሁን እኛ እንደ ህዝብ ሀሳባችንን በነፃነት መግለጽ
እንደዚህ ስለሚያይ እኮ ከስድስት angle እናያለን።
ቀጥል ቀጥል። እሺ።
ከዚህ በኋላ ማለት ነው ስለ አይን አልቀልድም። By the way እውነት እውነት ነው። ይኸው እዚህ ፖድካስት ላይ ነው ቃል የምገባው።
በጣም እንትን ነው፣ በቃ አድካሚ ቀልድ ነው። ስለ user እየሆንክብኝ ያላችሁ User 3841።
User 36
እኔ ነኝ by the way።
አንቺ ራስሽ እሺ ይቅርታ ግን
አይ ግን እኛ አሁን እንደ ህዝብ ሀሳባችንን የምንገልጽ ህዝቦች ነን ማለት አሁን መስራት አለ አይደል? የምግብ ሁኔታችንን ማረጋገጥ ምናምን ሀሳቦች እየተገለጡ ሊያጋጩን ከሆነ ቢቀሩ ይሻላል። የሆነ ከምንሄደው ይህ ህዝብ የመሆን መንገድ የሚያጋጩን ከሆነ አሁን የምንኖርባትን ሀገር በደንብ ብናቃት፣ ከተማ ውስጥ እንደሚኖር ሰው ብቻ ሳይሆን like እንደ ሀገር ራሳችንን ብናቅ የሆኑ የሆኑ ሀሳቦች ባይነሱ ይመረጣል። ማለት ከሆነ መንገድ የሚያደናቅፉን ከሆነ አሁን ለምሳሌ የሆነ መነሳት ያለበት ሀሳብ አለ፣ ግን አሁን ነው ወይ የምናነሳው?
What's the problem?
Like የሆኑ ነገሮችን ካረጋገጥን ከዛ ጋር ሲደላ የሚነሱ ሀሳቦች አሉ፣ ያኔ እናነሳዋለን። ለእኛ እንደ ልብ የመናገር እንደፈለግን የመናገር መብት ይሰጠን like የሚሰጠን ህዝቦች ነን። እሱን አንድ episode
እምልህ የሆነ እንትን ይፈልጋል።
ይቅርታ ግን መዋዜ ያው አንቀጽ 29 on the house.
In the house.
ወንድ የሆነ
ወንድ ከሆነ ከላይ ጣሪያ ላይ ቆሟል።
የሰው ልጅ the best ሊሰጠው የሚችለው መብት በነፃነት የመናገር the best right።
እንደዛ አይደለም አቡሽ፣ by the way እኔ
ሀሳቤ ልጨርስ።
እሺ።
ስለ ለምን ሀሳብ እንደሚፈራ አላውቅም። ገብቶሃል አይደል? Just normal ሀሳቡን አሁን ችግሩ የት ጋር መሰለህ ያለው? Like ሀሳቡ ከተወራ በኋላ interpret የሚደረግበት መንገድ ወይ የሀሳብ challenge የሚደረግበት መንገድ ይመስለኛል ለእኛ በጣም ሀሳብ የሚባለው ነገር ወይ ደግሞ በነፃነት የማውራትን ነገር scary ወይ ደግሞ uncomfortable ያደረገብን ነገር ገብቶሃል? ለምሳሌ የሆነ ሰው የሆነ ነገር ተነስቶ አወራ፣ okay በቃ የሰውዬ የሚያስበውን ነገር ነው ያወራው ብለን ማለፉ it's easy። በቃ የዛን ሰው ሀሳብ እንደ ፖሊሲ የሆነ ተራ ሰውዬ ከሆነ ጨርስ።
አይደለም።
እንደዛ አይደለም።
የሆነ ቦታ ላይ አንስቶ ያወራውን ነገር why would we make it like በጣም power የምትሰጠው the way አንተ react የምታደርግበት መንገድ ይሆናል።
ስማኝ ይኸውልህ።
አንዳንዴ እኛ ሀገር ላይ የምታየው ችግር እሱ ይመስለኛል።
እንዴ ንግግር power ነው አለው አለ ለሰው ለሚናገር Public speech እኮ ያለው power ስላለው ነው።
ይኸውልህ።
ንግግር፣
Power እኮ ከሚገባው በላይ እንትን ትሰጠዋለህ ነው።
አሁን ምን እንደሆነ ልንገርህ። አንተ ያሰብከው like በጣም ነፃ በሆነ ምናምን፣ ይኸውልህ እንደ ሀገር ነው እያወራን ያለነው። Like አንቀጽ ብለን ከጠቀስን በኋላ ሀገር ስላለች የተጠቀሱ ነገሮች አሉ፣ አንቀጽ ምናምን። ስለዚህ ይኸውልህ አሁን አንድ ነገርን ተናግረህ በተለያየ መንገድ interpret የሚደረግበት ሀገር ላይ ነው ያለነው። ስለ ይሄ መጀመሪያ የመግባቢያ instrument ኡ መገንባት አለበት። አሁን ለምሳሌ አቡሽ የተናገረውን ነገር አቡሽ በተናገረው ልክ የሚገባው ማህበረሰብ ሊሰራ ይገባል። First of all አቡሽ የተናገረውን ነገር ከ96 angle የሚያይ ህዝብና 96 አይነት chaos የሚያስነሳ ከሆነ ከ96 ህዝቡን ከማስተካከል አቡሽን ዝም ማስባል ይሻላል። ተረዳኝ። እንደ ሀገር ነው እያሰብን ያለነው። ገብቶሃል? አሁን አንተ ሰው እንዴት እንደ እንትን ይወሰዳል አይደለም። አሁን ሚዲያ ላይ ያለን ሰዎች አላልኩም።
ራሷን አስጠጋች።
200,000 ሰው አስከትለህ
ከሁለት episode በኋላ አስጠጋች። አንተ ነው የምታሰድበው።
አታቋርጡኝ በእናታችሁ፣ አሪፍ መስመር።
ራስህ እኮ ነው ራስህን ያቋረጥከው።
ድጋሚ ያቋረጥኩ። አንተ የምትናገረው ነገር በተለያየ angle እንደሚታይ ታውቃለህ። ገብቷል። አሁን እኔ እናንተ አንድ ቪዲዮ ሰርተን comment section ኑ ስታየው 38 አይነት፣ ዛሬ ቁጥር እየጠራው ነው፣ 38 አይነት angle ነው ያለው። ስለዚህ እነዛን ይሄ ከተናገርክ በኋላ የሚመጡትን አደጋዎች ለመከላከል ይኸውልህ፣ አደጋው የኛ የማህበረሰቡ የኛ ማለት ነው የእውቀት ችግር ነው፣ ወይም ደግሞ የአመለካከት በምን በምን ታጥረን እንደምንኖር ታውቃለህ።
አደጋው ምንድን ነው? መጀመሪያ አደጋውን ንገረኝ። What's the danger?
አሁን አንተ ቀለል አድርገህ ስለ አንድ የሆነ ተራ ነገር የሰራኸው ቪዲዮ ከስንት angle ላይ አሁን ማውራት አልችልማ። ለምንድን ነው?
ቆይ ለምሳሌ እኔ
ከ religion ይታያል፣ ከብሔር ይታያል፣ ከምን ከምን ይታይና ብልሽት ይወጣል። ከዛ ከ religion አንጻር የሚፈረግጠውን ታረጋጋለህ፣ ከብሔር አንጻር የሚያየውን፣ ከአለማወቁ አንጻር የሚፈረግጠውን፣ ይህን ሁላ ሰው እንትን ከማገድ አንድ የሆነ ነገር ተቋቁሞ ይህንን ህዝብ በደንብ ተረድቶት የምታወራውና ማታወራውን like በጣም መጫን እኮ አይደለም።
Slightly.
አላ የኢትዮጵያ ሚዲያ
What if challenging the boundaries ምን ታስባለህ? At the end of the day እኮ አሁን እኔ እያልኩ ያለሁት እንደፈለግን እናወራ እያልኩ አይደለም። At the end of the day ግን ማድረግ የምትችለው ነገር ወይ ደግሞ as a ሚዲያ ሰው፣ as a አርቲስት ወይ ደግሞ ፊት ለፊት ወጥቶ ነገር እንደሚናገር ሰው እንትን መሆን ገደለ ማሚቱም መሆን የለብህም። ያለውን ነገር መልሰህ የምታስተጋባ mic ም ደግሞ መሆን የለብህም። ያንን boundary በተወሰነ መልኩ challenge እያደረክ ያንን ነገር እየገፋ ነው መሄድ ያለብህ አይደል?
አዎ እኮ ይኸውልህ፣
ካልሆነ እኮ like በቃ ተመሳሳይ ነገር ነው የምትደግመው። ፈርተህ በቃ okay አይነት ነገር safe የሆነችዋን road ብቻ ነው የምትሄደው።
No, መፍራት የሚለውን ለምን label እንሰጠዋለን? እኔ አሁን የምለው ይኸውልህ ርቀቱ ይታወቃል። አሁን ለምሳሌ አንተ የሆነ ቪዲዮ like የሆነ ነገር ሰርተህ አንተ መናገር የፈለግከው ነገርና ነገርየው እዛ ጋር ሲደርስ የሰጠው ትርጉም አስደንግጦ አያውቅም? Like በዚህ ልክ ተራርቀናል እንዴ ብለህ አታውቅም?
ይቅርታ አድርግልኝ እዩ።
ስለዚህ እሱን gap ማለት ነው at least የሆነ የሚገራ
እንደ content creator አንተ ነህ ኃላፊነት ሊሰማ የሚገባው፣ ምክንያቱም ህዝቡ በተለያየ መንገድ ሊተረጉመው ስለሚችል ማለት ነው።
አዎ እኮ እንደ content creator ነት ደግሞ ኃላፊነት የማይሰማህ ከሆነ የምትኖርበትን ማህበረሰብ የሚያሳይ አተ ሚል አካል ሊኖር ጤና
ምን ትላለህ ሰይፍ?
So እኔ like የምኖርበት principle ነው ይሄ። So እንትን reckless በመሆንና courageous በመሆን ወይ ደግሞ የሆነ ግዴለሽ በመሆንና ደፋር በመሆን መካከል ያለውን ነገር አርቲስቱ create የሚያደርግበት ወይ ደግሞ የሚያወራው ሰውዬ create የሚያደርገውን ነገር ማወቅ አለበት ብዬ አስባለሁ። ገባ? If you are like reckless ከሆንክ፣ ግዴለሽ ሆነ የምታወራ ከሆነ ማለት ነው፣ that's not art. Or ደግሞ you are not ራስን በትክክሉ promote እያረክ አይደለም፣ represent የምታደርገውን idea በስነስርዓት promote እያረክ አይደለም። ገባ አይደለ? ተረዳኝ አይደል? ግን society ው challenge ሊያደርጋቸው የማይፈልገውን ሀሳብ አንስተ የምታወራ ከሆነ፣ በደንብ artistic እና articulated በሆነ መንገድ የምታወራ ከሆነ that's courageous። ገባ? Art ደግሞ ማለት ነው ምንም like TikTok creator በሉት፣ like ከ lip sync ጀምሮ የሚሰሩትን ጀምረህ ማለት ነው፣ like በቃ የ art መጨረሻው ነው እሱ ነው። በቃ ከታች ያለው
Lip sync ነው።
Lip sync?
ተጨምቆ ተጨምቆ በቃ አዎ፣ lip sync ነው። ከዛ ላይ ድረስ በቃ ላይ ላይ ደግሞ በቃ መጨረሻው በቃ እሱ ነው።
የ content creation መጨረሻው።
ዮሐና ነኝ ብሎ
ከዛ ታች እንትና ነው። ከዛ ታች እሽቶ ሙዋዝ አለ፣ ግን
እንትንም አለ
ግን እሱ ሙዋዛውን ጋብዞናል።
የማንቸስተር ደጋፊዎች አሉ ከዛ ስር።
ብቻ ይኸውልህ፣ አይ ከዛ በላይ ማለት ነው፣ ይኸውልህ ከ lip sync በላይ ምን አለ መሰለ፣ እንትን ይሄ በፀሐይ ዘፈን ስጥ እንግዲህ ስጥ እንግዲህ የሚሉት ሰዎች አሉ አይደል? አሁን እነሱ ማለት ነው what's your talent?
የማንቸስተር ደጋፊ።
በቃ ስጥ እንግዲህ የሆነ እንትን ውጤት ያስቀምጥና ስጥ እንግዲህ ስጥ እንግዲህ ይላሉ።
እዩ ሊመታ ነው።
ምንድን ነው አሁን እያልን ያለ ነው? እንዴት ነው እዚህ ጋር የደረስነው?
አሁን እኔ ሰይፈ ማለት ነው እያወራን ከነበረው ሀሳብ
እናንተ what's your talent?
እንዴት ነው አልገባኝም።
እዚህ ጋር እንዴት እንደመጣ
ምን አሁን
So fluent አታውቁትም እራሱ። ያኛውም ልጅ አለ ብቻ የላችሁ። ቆይ ቆይ።
አሁን እኛ እያወራን የነበረው የመናገር ነፃነት።
ኬብራን follow አድርጓት by the way። ስማኝ።
የመናገር አሁን ለምሳሌ ይሄኛው የንግግር ነጻነት አይደለም ይሄኛው።
አይ ነው፣ አይ ነው።
በአንዴ የነፃነት መለሰ ዘፈን ላይ መጣ።
እኮ ሰማኛ፣ ይኸውልህ between reckless ነትና ይሄ ግዴለሽነትና responsible መሆንን መለየት አለብህ። በቃ responsible Courageous, no, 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 no.
ማነው እሱ የሚያስበው? አሁን አንተ ለምሳሌ stand up ሰራ።
Artistic ስትሆን ማለት ነው Develop እያደረግከው የምትሄደው ይኸውልህ ሰውየው ጀጅ አሁን ለምሳሌ ለመጀመሪያው ስራው እንትን ጀጅ መደረግ አለበት እያልኩ አይደለም። ገብቶሃል አይደለ? ጀጅ መደረግ አለበት እያልኩ አይደለም። ያ ሰውዬም ደግሞ ዝም ብሎ public ላይ መልቀቅ አለበት እያልኩ አይደለም። ግን ያንን sense develop እያደረግክ መሄድ አለብህ።
ግን መነሻችን የነበረው እንዴት እንደሆነ ልንገርህ። ወደ art ኡ እንመለሳለን። ለምሳሌ social media የሰጠን የመናገር ነጻነት አለ።
እሺ።
So እንደፈለግን ሀሳባችን እንድንገልጽ አድርጎናል። ለምሳሌ የተለያዩ ሃይማኖት ጉዳይ ይመለከታል የሚሉ ሰዎች የተለያዩ ሃይማኖትን criticize ያደርጋሉ። አሁን በጣም እኔ አብዛኞቹ ይቀፉኛል ከየትኛውም side ያለው።
Okay, religion ን Religion ን ብናወጣው ደስ ይለኛል።
ቆይ፣ ለምሳሌ እሺ፣ ፖለቲካውን አምጣው።
Religion ለምን እንደምናወጣው ልንገርህ። Religion በ logic እና በማንነት የሚሰራ ነገር አይደለም። ገባህ አይደለ? Religion is something you explore ለራስህ እና የምታምንበትን ነገር ወስደህ የምትቀጥለው ነገር ነው። Religion is that.
ወደ ሀሳብ ተመለስ ሙዚ።
እሺ፣ ለምሳሌ ፖለቲካንም አምጣው።
ፖለቲካን እንውሰድ።
ፖለቲካን ስታመጣው ፖለቲካ በጣም sensitive የሆነ ነገር ነው ኢትዮጵያ ውስጥ፣ ዓለም ላይ በመሰረቱ። ለምሳሌ አንድ ለምሳሌ እኔ ተነስቼ የሆነን የፖለቲካ issue criticize ባደርግ እኔ ላይ or እኔ ሙዋዝ ይወክላቸዋል ተብሎ የሚታሰቡት society ላይ or ደግሞ እኔ against የሆንኩ society ላይ የሆነ danger ሊደርስ ይችላል።
አፍሪካ ውስጥ። አስቀያሚ ሰዎች ናቸው እኮ እነዚህ።
Don't you think we are overthinking that እንትን?
No, overthink እያደረግን አይደለም። ያለፈውን 100 ዓመት የኢትዮጵያን ታሪክ ብታየው ማለት ነው።
አዎ እኮ አይ ቆይ፣ ቆይ፣ እሺ፣ ቀጥል፣ እሺ።
እሺ፣ let me የሆነ perspective ልስጥ ሙዋዜ።
ቀጥል።
እኔ በጣም የዴቭ ሻፔል በጣም የሚገዛኝ ሀሳቡ "Twitter is not a real place" ያላት ሀሳብ በጣም ትገዛኛለች ነው፣ በጣም ይሰራል።
ኢትዮጵያ ውስጥ አይሰራም እሱ።
እኛም ጋር I think የሆነን ቦታ አውርቼዋለሁ ይሄን ነገር። እና በቃ social media is አንዳንዴ እንዳልኩ like የራሱ እንትን አለው ምናምን ነገር፣ ግን social media is not real place በቃ sometimes ስታየው ማለት ነው። ምክንያቱም
ተው።
የምሬን ነው።
እንደዛ አይደለም እኮ፣ እንደዛ
አይብስም?
አይደለም፣ real place ን አሁን ድጋሚ ማብራራት ሊኖርብን ነው።
አይደለም። ትዊተር ሲጀምር ኢትዮጵያ
ስለ የሆነ ነገር real place ን ማመሳቀል ከቻለ it's real place።
አዎ፣ yes, ይኸውልህ ሲጀምር ይኸውልህ he's not
እንደውም ይበልጣል። Thank you.
Overthink እያደረግ ነው እንዳይሆንና like በጣም ከሚገባው ቦታ በላይም እየሰጠ ነው እንዳይሆንና እፈራለሁ እኔ። ገብቶሃል?
Politically ኢትዮጵያ ውስጥ ያለው
በቃ just normally ምን ሆናል መሰለህ፣ አሁን social media እኔ ያየሁትን like የኔን experience ልንገርህ። Social media ው ለምሳሌ በቃ የሆኑ ነገሮች ይጻፋሉ። የሆነ ነገር ምናምን ስትል the first response like የ positive ነገሩ ምናምን እንትን ማድረግ like ልክም like ይሄ bullying culture፣ bullying ከ habit ነው ምንድን ነው ይሄ ከእንትኑ like culture ሆኗል። በቃ ገብቶሃል?
አዎ
Social media content ን bully ማድረግ አሁን culture ነው። ገብቶሃል? የሆነ ሰው የሆነ አሁን የሆነ 18 ዓመት ልጅ አይታችኋል?
ሴት ወንድ?
Lifestyle የሆነ ልብስ የለበሰ ምናምን ምናምን ቅዱስ ነው።
ህፃኑ ልጅ?
አዎ።
እሺ፣
ሲያስጠላ።
ምን አደረገ አሁን እሱ? ገብቶሃል? ስለ እናንተ ነው የማወራው፣ ስለ አንተ ነው የማወራው።
Ew
ገብቶሃል? ሙዜ
እየዘነጠ እኮ ነው።
እኮ ew
ይኸውልህ ልጁ ምንም አላደረገም። ከአንተ የተሻለ ይለብሳል።
ew
ከአንተ የተሻለ lifestyle አለው። ከአንተ የተሻለ like ራሱን እንትን ያደርጋል።
ew ታውቂያለሽ።
አንተ ታውቀዋለህ?
አላውቀውም።
Normally social media ላይ የሚሰጠን comment ወይ ደግሞ the way እንትኑ react የሚያደርግበት መንገድ እኔ real ነው እሱን መንገድ እየመረጥኩ ይመስለኛል።
ቀጥለና
አሁን አሁን ለመሰለህ አሁን 18 ዓመት ገና young ነው ልጁ እና የሚሰራው content ማንንም ሰው አይናገርም። የሆነ አጉል ነገርም አያሳይም። ጥሩ ልብስ ይለብሳል።
ለምን እንደሚያበሳጭ ልንገርህ። እሱ ልጅ ለምን እንደሚያበሳጭ ልንገርህ።
ለምንድን ነው የሚያበሳጭ? ምን አደረገ?
አብዛኛውን ህዝብ አልበሳጭበትም
አንተ ትበሳጭበታል?
ቆይ እስኪ ንገረን።
እኔ ግን ለምን እንደሚያበሳጭ ልንገርህ።
ምንድን ነው የሚያበሳጨው?
በኢትዮጵያ ኢኮኖሚ ማለት ነው ሁለት ጫማ፣ ሶስት ሱሪ፣ ሁለት ቲሸርት ነው ያለ።
እና
ደህና ቲሸርት ማለት ነው ያለ። ይሄ ልጅ እየመጣ በቀን ሁለቴ የተለያዩ ቲሸርቶችን ያው የሚያማምሩት ሴቶች ያውም ከ18 ዓመት በታች የሆነ ልጅ እያደረገ ነው።
እሺ
እንዴት ነው እኔ እንዴት ነው እዚህ ጋር የደረሰው፣ እኔ እንዴት ነው እዚህ ጋር ያልደረስኩት የሚል offend ያደረገ እንቁልልጭ።
ስለ content ኡ እንቁልልጭ ነው፣ እንቁልልጭ content ነው።
ለምሳሌ እንትና እንደሚያበሳጨው ማለት ነው ሸገር ገበታ።
እንቁልልጭ አይደለም። Like fashion ላይ እኮ
ሸገር ገበታ እኮ ብዙ ሰው ያበሳጭ ነበር መጀመሪያ።
ማውለቅ ይችላል።
አዎ
እኔ እንጃ
ምንድን ነው እየዞርክ የምትበላው ምናምን ይሉታል
እኔ ይኸውልህ ስማኝ፣ የምግብ ቪዲዮ ሰራ ነበር።
ስትሰራ አንተ። አዎ
በመብላትህ አይደለም show off እያረክ እንደሆነ ስለ like መብላት እንዴት ነው show off የሚሆነው?
ይበሳጫል ሰው። ምን ነው በልቼ እኖራለሁ አልክ።
እኮ content ን according to the comment like ለአንተ በሚሰጥ comment የምትመዝን ከሆነ የትም መንቀሳቀስ አትችልም ነው የኔ ሀሳብ እኮ።
መብላት እኮ የሆነ
ገብቶሃል አይደል?
እንዴ ታዲያ comment ማ like ታነባለህ፣ ከማን ጋር interact ታደርጋለህ?
It's not, we are not talking about እኮ
ማን
ለምን
comments እኮ።
comment section is one of the like interact ማድረጊያ መንገዶች አይደል?
ታነባለህ አንተ?
ግን ምን አይነት ሰዎች ናቸው comment የሚያደርጉት? አሁን እኔ የማይገቡኝን ነገር ልንገርህ።
User ኦች አሉ።
ለምሳሌ የ stand-up comedy clip ማለት ነው መልቀቅ በጣም ነው የሚያስፈራኝ። እኔ ቲክቶክ ላይ or ሌላ
እሺ
እኛም ያንተን stand up ማየት በጣም ነው የሚያስፈራን።
ልለው ነበር ታውቃለህ፣ ልለው ስል እሺ
ዩቲዩብ ላይ ምናምን ስታይ የሚኖሩት comment ኦች ቀልድ ነው ብላችሁ ነው፣ ይሄ ያስቃል፣ ከዚህ ምንድን ነው የምንማረው ምናምን የሚል ነፍ comment አለ። እና stage ላይ ሰው ስቋል፣
ለዛ ነው real place አይደለም የምልህን point የሚያጠናክርልኝ።
fun ነው ያ። ከዛ ለምንድን ነው offend የሚያደርጋቸው?
Real place
ለምሳሌ ቀልድ ማለት ነው እየሞከርኩ ነው ለማሳቅ። ለምንድን ነው አንተን የሚያበሳጭ? ለምንድን ነው እሱ የሚያበሳጨው? የኔ ለመቀለድ መሞከር ልሰድብህ እችል ነበር፣ ገብቶሃል?
ጊዜ ሰጠህ comment ስገድ
አሁን ሰው እየተሳደበ ልሰድብህ እችል ነበር፣ ላስቅ ነው እየሞከርኩ ያለሁት።
አዎ
ከዛ በጣም offend ሆኖ አሁን አንተ ምናምን ረጅም comment፣ ከቀልዱ የበለጠ ረጅም comment ይጽፍልሃል።
I don't think
real place አይደለም ያለው እሱ ከምን አንጻር እንደሆነ እንዴት እንደተረዳሁት ልንገራችሁ። ከዚህ በፊት ይህንንም ሀሳብ አንስተነዋል። Or ሀወን የነበረችበት እንትን ላይ ምናምን
እሺ
መቼ ነው ያነሳችሁት? መቼ ነው የቀረበው የልጅ?
ሀወኔ የሀወኔ ያበደ episode ነው by the way፣ ግቡና እዩት።
ያልቀረበበት ላይ የለም፣ ቀጥል።
በጣም በጣም አሪፍ episode ነው።
እሺ ቀጥል።
እሺ ምን አሽቃበጥክ ነው?
ይኸውልህ ስማኝማ፣ ይኸውልህ ሰው ማለት ነው ሰው ፎቶ ሳይኖር location ኑ ሳይኖር በአካል ሳይኖር የፈለገውን የሚጽፍበት የፈሪዎች ቦታ ነው።
ባስተዋወቅኩ
ማለትም ሰዎች ፊት ለፊት የማይሉህን ነገር የሚሉበት ቦታ ነው
So how do you call that thing a real?
እኮ አይደለም። Real አንተ real አይደለም ያልክበትን መንገድ ነው ለማብራራት የፈለግኩት።
ከኔ ጋር ነች።
ከዛ real የሆነበትን መንገድ ደግሞ እንዴት እንደሆነ ልንገርህ። አሁን ያወራነው real ያልሆነበት መንገድ ወደ አንድ ሰው ያለው አሁን ለምሳሌ ሙዋዝ ረጅም ጊዜ ሲሰራ የነበረ ሰው ነው እና ከዚህ በኋላ የአንተ comment break ያደርገዋል ይሰራዋል አይደለም። ግን ቅድም ባነሳናቸው political religional መንገዶች ሰዎችን ሊነዳ ይችላል። እሱን ደግሞ ማረጋገጫ ምንድን ነው? የሆነ ቪዲዮ ከተሰራ በኋላ አንድ negative comment ጻፍ፣ ከዛ በኋላ ያለው comment እንዳለ negative ይሆናል። ሰው በዚህ ልክ biased መሆን ይችላል ማለት ነው። እነዚህ ደግሞ አሁን ያነሳናቸው political እና religional ነገሮች ወደ መሬት መውረድ የሚችሉ ናቸው። Mindset ኦች ናቸው። ጊዜ ነው የሚጠብቁት። ገብቶሃል? አንተ ጭንቅላት ላይ scroll ባረክ ቁጥር ሁሌ የሚመጣልህ political እና religional ነገር ከሆነ እነዛ ነገሮች ጭንቅላት ውስጥ ይጠራቀሙ ይጠራቀሙና የሆነች ምድር ላይ ያለች spark ወይም የጸብ ብልጭታ ስትኖር በዛ ተነድተህ አደጋ መፍጠር ትችላለህ።
በአካል ይገለጣል።
ስለዚህ real place ያልሆነው አንድ content creator ን ከመጉዳት አንጻር ነው።
Ideology ወደ መሆን
Real place የሆነው ደግሞ political ና religional stand ኦችን አዎ፣ ወደ መሬት ሲወርድ በጣም like እሳቱ ከመለኮሱ በፊት የተርከፈከፈ ቤንዚን ልትለው ትችላለህ።
ስጋ ሲለብስ ያ ነገር
ልክ የሆነች spark ሲያገኝ በደንብ እንዲነድ ያደርገዋል።
እና ሚዲያዎች ደግሞ በጣም powerful ናቸው። Like ለምሳሌ የናዚ የ Jewish ጭፍጨፋ ጊዜ or የሩዋንዳ።
በጣም በ comment አስጨንቀውታል። አንቺ በሶስት ይከፈላል።
ግን አንተ ቪዲዮ ስትሰራ ጸጉር ለምን comment አያደርጉልህም?
በጣም
አሪፍ ናት እንጂ።
አቁሜያል፣ ቅድም አቁሜያለሁ ብዬ ነው እንጂ
ትችላለህ።
አቁሜያለሁ። እኔ አንቺ ቆይ።
አይ እኔ overall ያለኝ comment መሰለህ ሙሌ፣ ቅድም ያልኩህ social media real place አይደለም ብዬ ሳስብ whole point of አንተ ወደ ሚዲያ እስከመጣ ድረስ የሆነ ነገር ምናምን በቃ okay this is me ምናምን ብለህ ይዘህ እስከመጣ ድረስ maybe ከሀሳብ እንዳልወጣ እንጂ ሙሌ፣ የኢትዮጵያ art ወይ እያንዳንዱ በቃ የሙዚቃው የሆነ ነገሩ ፊልሙ ምናምኑ ቲያትሩ የማያድግበት reason ብዬ ማስበው አብዛኛው ሰው የሚሰራው ሰዎችን ላለማስቀየም፣ በቃ የሆኑ ሰዎች more በቃ mass ላለማስቀየም ተብሎ ነው art ኡ የሚሰራው። I think that's the biggest problem፣ ገብቶሃል? As an artist ከድሮ ከአቴንስ ምናምን ጊዜ ጀምረ ያለውን ነገር ካየህ art is all about challenging existing social norms፣ ገብቶሃል አይደል? Like ያንን ነገር challenge እስካላደረግክ ድረስ you are just part of ህዝቡ ነህ ማለት ነው። ወይ
ሰመረ ባሪያው አያስቀምጥም።
By the way, አይ ስልህ አዲስ ሀሳብ ለመስማት
Mass ነህ ማለት ነው። Speaking of ሰመረ ባሪያው እኔ agree ማላደርግበት point
Social norm ኦችን challenge ማድረግ አለብህ ብዬ I don't know፣ ጊዜ እፈልጋለሁ ይሄን process ለማድረግ። ስለ after all አንተ የተሰራው ከእንትኑ ነው፣ የግድ challenge ማድረግ አለብህ ማለት አይደለም።
It's not ግዴታ አይደለም።
ግዴታ ሆኖ አይደለም።
ግዴታ አይደለም።
The whole point of that is like በቃ just normal
The whole point of that ከሆነ ግዴታ ነው ማለት።
No, like Challenge ማድረግ አለብህ።
No አይደለም። አይደለም፣ አይደለም።
Art ን ከሰራህ አይቀር
Challenge ማድረግ አለ I think
Let me tell you like a definition of art፣ ትክክለኛ art ማለት
Definition of
እንደ ሀሳብ ነው የምንቀበለው።
አይ serious
ብቻ define አደረገው ማለት ነው።
ሶስታችንም ready ልንሆን ነው።
አዎ፣ አዳምጡኝ።
Art ን define
አዎ፣ Art ን define ልታደርግ ነው።
Limiting ማለት ነው። Limiting art is killing art። በቃ limit art እንደዚህ ነው መሰራት ያለበት ካልክ ማለት ነው you are killing it በቃ።
በሌላ ወይ እንዳይሰራ ልታደርገው ነው።
ገባ? You don't have reggae፣ ኢትዮ ሬጌ አይኖርም። እንደ እንትና ነው እንደ እንደ ዳዊት።
እሺ፣ ይሄ ጥያቄ Art የማይሰራበት መንገድ አይኖርም።
Art የማይሰራበት መንገድ የለም። Art is trial and error።
It's an expression፣ ገብቷል።
ቅድም አልካ አንዴ እንትን lip sync art አይደለም አላልክም እንዴ?
ስማኝ፣ ይኸውልህ፣ ስማኝ፣ ይኸውልህ
Personal preference.
Lip sync art አይደለም አላልክም እንዴ? አሁን
ግን they didn't develop anything about it እኮ።
ለምሳሌ አሪፍ lip sync የሚሰሩ ልጆች አሉ። ለምሳሌ እነ ዩቲና የቲ ዩቲና የቲ ለምሳሌ
ያቀሳስር።
ዩቲና የቲን ታውቃቸዋለህ?
በ lip sync ነው ለምሳሌ famous የሆኑት። እንትናን ይገርመኛል ዮኒ ማኛን ምናምን እያስመሰሉ።
ግን አንድ ጥያቄ ስማ፣ አንድ ጥያቄ ልጠይቅህ።
ዩቲ ትላንትና follow አድርጋኛለች እና
ሰው ከተቀበለው በኋላ፣ ሰው ከተቀበለው በኋላ ላይ majority ህዝብ ከተቀበለው በኋላ ነገርየው
ልክ ይሆናል።
አይደለም።
አይደለም።
Art አይደለም እኮ አይደለም ያልኩት።
ነገርየው ገንዘብ፣ fame፣ attention መሆን ከቻለ በኋላ ያንተ definition of art matter ያደርጋል?
ትንሽዬ art
ነው።
አሁን ባለፈው ከበረከት ጋር ስናወራ ምንድን ነበር መሰለህ፣ whatever gets you the money and attention አይደል አለ አለን። አሁን ለምሳሌ አንድ ሰው ይኸውልህ ሰይፈ ስለ የሆነ ነገር ስማኝ፣ የሆነ ነገር አንተን ገብቶሃል ማለት ሌሎች ሰዎች ያንን ነገር በሌላ መንገድ አልተረዱትም ማለት አይደለም።
ማይኩ ላይ
አይደለም።
ስለዚህ የኔን መንገድ at least positive በሆነ biased ባልሆነ መንገድ ምናምን እያልክ ሳይሆን at least ለመስማት መሞከር አለብህ።
No, እኮ። አይ ነው። እኮ
ለመስማት ደግሞ ዝም ማለት አለብህ።
እሱ ደግሞ አንተ እሱን ደግሞ አንተ አትችልም።
እያልኩ እኮ ነው።
አንቀጽ 9
ዛሬ እየቀጠቀጠኝ ነው ወይ
መቼ ነው ቆሜ
መልስለት መልስለት፣ እኔ ፈቅጄልሃለሁ።
እውነት?
አዎ።
እዩ mic ሽን ወጣ።
እንደ ቤቴው።
እና መጨረሻ ላይ አይኔ
እዩ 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 Mic ን ወጣ አድርገው እንዴ ሞትኩኝ እኮ።
አይ ችግር የለውም።
እንደዚህ ትንሽ
አይደለም፣ our definition of art Matter የማያደርግባቸው ቦታዎች ሊኖሩ ይችላሉ። Art ን art ያስባለው like በየቦታው የተለያየ አይነት definition ስላለው ነው።
እኮ እሱን እኮ ነው ታዲያ limit ካረከው art art አይደለም።
ለምሳሌ ሰይፈ፣ እሺ።
አይደለም። ስለዚህ አልጨረስኩም እኮ ነው። ስለዚህ art ላይ የማይሰሩ like የሚሰሩ ነገሮችን ልትገድብ ትችላለህ። የማይሰሩ ነገሮችን አለ የሚሰሩ ነገሮችን ላትገድብ ትችላለህ። የማይሰሩ ነገሮችን ግን ልትገድብ ትችላለህ።
እንዴት አድርገህ የምትገድበው?
አሁን ለምሳሌ Art ን አስታከህ ሀገርን የሚያምስ ነገር መስራት አትችልም።
ለምን?
ይህንን የሚያግድህ አካል ይኖራል።
ለምን? ለምን?
ትኮረኮማለህ፣ ጥግህን ትይዛለህ።
እኮ እሱን ነው የምልህ እኮ ይኸውልህ as long as
እንዴት የግድ ስለተከለከልክ art ነው ማለት እኮ አይደለም።
ቆይ አይደለም፣ አይ ስማኝማ።
ጋጠወጥነት የለም በ art ጋጠወጥነት አይኖርም።
No, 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 no፣ አይደለም፣ እንደዛ አይደለም። ለምን የማይኖረው? ቆይ ቆይ ቆይ፣ ጋጠወጥነት የ society ክፍል ነው አይደለም?
ማለት society ክፍል ነው ማለት እሷ ጋጠወጥ society ከ society ዎች የሆኑ ሰዎች ጋጠወጥ ናቸው።
አይደለም። አይ አይደለም። እዛ በጋጠወጥነት አሁን አንተ ጋጠወጥነት ብለህ የምታወራው ነገር ውስጥ ማለት ነው።
እና እሱን ለማጥፋት እንታገላለን እንጂ ጭራሽ ሚዲያ እንስጠው ጋጠወጥነት።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ይኸውልህ እንትንህን በደንብ አስረዳ።
Modern art የሚባሉ እንትኖች ቪዲዮች መጥተው ሊያውቃሉ። የሆነ ለምሳሌ እጁን ከሰል ምናምን ግምት ያለ እጁን ከሰል ቀብቶ ምናምን ከዛ እንዲህ እንዲህ ብሎ ፈረንሳዮቹ አይጨበጭቡም።
ቀብቶ እየዘለለ ምናምን ተው አለመባል ማለት ነው። ቂቤ ማለት ነው። ቂቤ በእንትን ይሄ በቂቤ
እኮ አንተ
ይሄ art ነው።
እሺ፣ አንተ understand አላረከውም ማለት ነው። It's not art ማለት አይደለም።
No, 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 no,
አንደኛው አንደኛው አንደኛው
ይሄ ነው ይኸውልህ፣ የ art ኡ አደጋ ይሄ ነው።
ይቅርታ።
Art last year ነው ምናምን ትዝ ይላችኋል? ሙዝ
ሙዝ ግድግዳ ላይ የለጠፈው
ያ አሁን እሱ art ነው።
ሊሆን ይችላል። አንተ ምን understand አድርገህ ነው ከዛ?
አሁን የዝንጀሮ art ነው፣ ሙዝ ከሆነ።
The problem የት ጋር መሰለህ? ለምሳሌ ችግሩ የት ጋር ይመነጫል መሰለህ? Like art ን like በቃ የኔ opinion ወይ ደግሞ የኔ perspective measurement ነው ምናምን ብሎ ማሰብ that's the problem፣ ገብቶሃል? ለምሳሌ አሁን ስዕል እኔ አይገባኝም።
አይደለም። Okay፣ እሺ።
ይቅርታ ግን ለምሳሌ የስዕል ኤግዚቢሽን አይ ሞክራለሁ understand ለማድረግ ሞክራለሁ።
ፋሽን ፋሽን art ነው አይደለም?
ቆይ ልጨርስልህ።
ቆይ ይሄ ልጅ ይጨርስ።
ካሁን በኋላ ማለት ነው እየተጨራረስን ነው የምናወራው። እስኪም እንደምትሆን
አቡሽ አይጨርስም።
Okay፣ አንተ ነው የምታውቀው። ይሄ የሚቆረጥ ነው አይደለም?
ኧረ
ይሄ ይቆረጣል።
Okay፣ እሺ።
ገብቶሃል? አሁን problem ኡ ምን ይሆናል መሰለህ? I think ቅድም ሙአዝ አሪፍ
Everywhere I go I'm the villain እና በጣም እንትን እየከበደኝ ነው።
No, no, no.
አይ ቆይ ቆይ ልጨርስ።
Everywhere you go you think you're the villain, man.
That's the problem.
Problem.
አይ ቅድም ሙአዝ ያልከው ነገር አለ።
እኔ አይደለም
Like መለኪያው ምንድን ነው?
እሺ።
Like where is the እንትን ምናምን ብትልበት point ላይ እሱንም ሀሳብ አንድ ላይ አድርጌ መልስልሃለሁ። አሁን አንተ ለምሳሌ እኔ ስዕል ብዙ understand ማድረግ ሰው አይደለሁም፣ ገብቶሃል? የሆነ ሰው ግን የሆነ በሆነ ሺህ ብር ምናምን ነገር የሆነን ስዕል ሲገዛ አብሬ ሄጄ አውቃለሁ። Like gallery date ላይ ምናምን ነገር ሄደ እኔ ምንም አልገባኝም፣ ግን አብሮኝ ያለው ሰው በጣም ተመችቷት ምናምን ምናምን ስታይ
የአቡሽ date መሄድ ነው ያሳቅ።
አይደል? እኔ ደግሞ ከአቡሽ ጋር date ሄደችው ላይ ነው ምስቆም።
ኧረ ኢትዮጵያስ፣ ኧረ ኢትዮጵያስ፣ ሰው ነኝ እኮ እኔ እናንተ ሰዎች፣ እኔ bully እየተደረግኩ
Disclaimer አንዴ።
Date ምን ያደርጋል እዚህ ውስጥ?
አንድ disclaimer፣ ይሄ ፖድካስት ማለት ነው ረብሻ ነው እና ማድመጥ አልቻልም ምናምን ካላችሁ ይቅርታ፣ ማድመጥ አትችሉም። ይሄ ፖድካስት ይሄ ረብሻ ነው።
እኔ ደግሞ bully እየተደረግኩ ነው።
እሺ።
እሺ፣ ማለት አብሮኝ ያለው ሰው በጣም like okay ዋጋውን አየችው like ይጻፋል ነገር
መነሻ ዋጋ ነው አሁን ብዙ ጊዜ ደግሞ።
እናንተ Banner እያየ ያደገ ህዝብ።
ጨረታ ከሆነ አዎ። እሺ።
በጣም በቃ ብር ቢኖረኝ እገዛዋለሁ አለች። ዋጋውን አይታው ብር ቢኖረኝ እገዛዋለሁ አለች።
ሁሉም ሰው መኪና ሲያይ እንደሚለው ማለት ነው።
ስለዚህ Okay በቃ ስለዚህ እኔ ስላልተመቸኝ በቃ እኔ አልተመቸኝም እውነት ለመናገር።
ብር ቢኖረኝ። Okay፣ ብር ቢኖርህም አትገዛውም።
ብር ቢኖረኝም ልገዛው የምችለው ነገር አይደለም። ያ ሰው ግን okay I want to own this ምናምን ምናምን ብሎ ሲል በቃ በዛ ሰውዬ ቦታ ሆኜ ይህንን ነገር define ላደርግ
እኔ ለምሳሌ atmosphere በጣም ብዙ የሚቀርቡ ስዕሎችን በፍጹም አልገዛም።
እ?
Atmosphere ማያቸው ስዕሎችን በአብዛኛው አልገዛም።
ማዘር
ለምን መሰለህ? This ምንድን ነው simple እንትኖች ምንድን ናቸው የሚባሉት minimalistic የሚባሉ art እንትኖች አሉ። በሙዚቃም በምናምን ነገር የስንፍና አንድ መገለጫ እየሆኑ የመጡ ማለት ነው።
መሸሻ መንገዶች አሉ።
የሆነ ነጭ መስመር ላይ የሆነ ቀይ እንደዚህ ያልፍና ምናምን ነገር ከዛ ህይወቴ ምናምን የሚል caption ሰጥቶታል። ምንም feel እንኳን አታደርገውም። የድሮ abstract ኦችን ለምሳሌ
By the way, abstract ማለት ነው።
ይሄ አሁን አንተ modern art ያልከው ማለት ነው። የሆነች አለች ኢንስታግራም ላይ actually የሆነ ሰው እያለ እና ብዙ ጊዜ እሷን ነው ይዟት ይሄን ቪዲዮ እዩት እስኪ እቺ ምን ብላ እና modern art ብሎ modern art ብሎ ምን እየሰሩ እንደሆነ የሚያሳይ አንድ ሰው እያለ እና ምን እንደምታደርግ ታውቃለህ?
እችን ቪዲዮ አይተናት እንመለስ የሚሉ ሰዎች እንዴት ደሜ እንደሚያፈሉኝ ይቅርታ። No offense እንደዚህ ብላችሁ የምታወሩ ሰዎች።
ልጅቷ የተለያዩ አይነት ቀለሞችን ጠብ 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 ታደርግና ይሄ መፋስ የሚመስል ነገር አላት በአንዴ canvas ኡን ጥርግ የሚያደርግ። ከዛ ሙዚቃ ትከፍትና ይህ ስዕል በዚህ ሙዚቃ የተሰማኝ ነው ብላ የሆነ color ይመጣል፣ ስዕል ነው ምናምን። ይኸውልህ ስዕልን እስቲ ዞር ብለህ at least like መሻል አለበት፣ more dedication ምናምን መታየት አለበት እዛ እንትን ላይ። ዝም ብለህ ይሄ ኮሽ ያለበትን ህዝብ አገኘው ብለህ መሰከስ።
ቆይ፣ ቆይ፣ ቆይ።
What's abstract? Abstract ምን ማለት ነው? Why is abstract ማለት ነው is the most expensive ነገር in the world.
ለምን እንደሆነ ልንገርህ፣ ይኸውልህ abstract ማለት ከ abstract በፊት የነበሩ ስዕሎችን ይረዱ የነበሩ ሰዎች ደረጃ ነው።
ምክንያቱም
Art is ደረጃ ነው። ገብቷል? የሆነ ነገርን ለመረዳት የሆነ ደረጃዎችን መውጣት አለብህ። ከ abstract በፊት የነበሩ ቀላል ስዕሎችን ይስሉ፣ ያዩ፣ ይረዱ የነበሩ ሰዎች ወይም የዛ ማህበረሰቦች፣ የዛ community የሆነ ሰው ስዕል ደበቀ፣ ከዛ በሆነ አካሄድ ገባቸው። የሆነ ሰው ሊገባው ይገባል። ገብቷል? Abstract ማለት ይሄ ማንበጫረቅ አይደለም። ዝም ብለህ እኔ ብቻ ነው የታየኝ፣ ወፎች ነበሩ የታሉ በረዋል አይነት ስዕል is not abstract ማለት። የሆነ ስማኝ፣ የሆነ ስዕል የገባው society መጀመሪያ ከገባው ስዕል ወደ አንተ መምጣት አለበት እንጂ ዝም ብሎ ብሎ ወደ አንተ ስዕል የሚገባው ሰው የለም ማለት ነው።
እኮ በቃ እሺ፣ እንደዚህ ነዋ ታዲያ። Abstract ማለት አሁን እንዳንተ easily የሚሳል ነገር እንዳልሆነ እግባባለሁ፣ እረዳለሁ። ግን abstract ማለት ምን ማለት እንደሆነ ታውቃለህ ማለት ነው? Abstract ማለት life እንደምታዩት ብቻ አይደለም። It can be portrayed or ደግሞ የምታዩት ነገር በሌላ ነገር represent ሊደረግ ይችላል።
ቋንቋው ምንድን ነው? መግባቢያ ቋንቋ ስዕል ነው።
ስዕሉ።
ስለዚህ በዛ የስዕል ቋንቋ ከዚህ በፊት የተግባቡ ሰዎች መኖር አለባቸው። ቋንቋ ቋንቋ ለመባል አለበለዚያ አዲስ ቋንቋ ነው የፈጠርከው። ይህን ደግሞ ወደፊት ነው የምታስተምረው።
That's the whole point of that's the whole point of art.
እኔ የሰጡት ሀሳብ ላይ እንደዚህ ንጥር ብለህ እንደዚህ አትሂዳ ታዲያ።
እሺ እና ተመለስኩ።
ንጥር ብዬ
ይኸውልህ፣
It's that abstract የሚወደደውና የሚከበረው ነገር ለምን መሰለህ? Life ላይ life አንድ ጊዜ የምታያቸው ሰዎች፣ አሁን ለምሳሌ እዚህ ጋር የተቀመጠች ልጅ አለች እና እሷ ከተቀመጠችና ከምታያት first sight ውጪ represent የምታደርገው ነገር አለ ማለት ነው።
እኮ እሱን አይተን ሊገባን ይገባል ቢያንስ ማለት
አንተ
ሊገባማ አይገባማ like
አሃ፣ ካልገባኝ ታዲያ ለምን እንደምገዛው?
No, like
ለምን እንደማየው?
ለብቻ ነው እንዴ የሚገባ?
ሊገባ አይገባም like ወይ ደግሞ ሊገባ ብቻ ሳይሆን ማለት ነው በራስ way understand የማድረግ intellect ሊኖር ይገባል።
ለምሳሌ ይኸውልህ ጽሁፍ ላይ ማለት ቅኔ አለ። So the first layer ላይገባህ ይችላል።
አይደለም። ስለዚህ ቅኔ ያለ ማለት at least የምትግባባበት ቋንቋ አለ።
ቋንቋ አለ።
መጀመሪያ።
አዎ።
እሺ ቆይ ቆይ፣ አንድ ሀሳብ ልስጣችሁ። እኔ አንድ ዩኒቨርሲቲ ያለውኝ ከአጋጣሚ dorm ጠፍቶ ከስዕል አለ አለ ትምህርት ቤት ጋር አብረን ነበር እና ከስዕል ተማሪዎች ጋር ነበር dorm ኣችን አራት ኪሎ Art school ላልተማራችሁ ሰው።
አራት ኪሎ art school።
አዲስ አበባ ላልተማራችሁ ነው።
እሺ እና አልተማርንም፣ እሺ፣
አራት ኪሎ የስዕል ትምህርት ቤት አለ። እዛ
የስዕል ትምህርት ቤት አለ እና
ምን ይፈጠር? እሺ።
እሺ።
እዛ dorm ነበር።
ተከራይተህ የምትኖር dorm መንግስት የሰጠህን ክፍል እንደዚህ መሰከስ።
ተብሬያለሁ።
I don't በህይወቴ በቃ the best experience ምለው experience ስለሆነ ማለት ከ environment ውጭ ሆኜ የቆየሁበት እንትን ነበርና አብረን ምናምን እያወራን የሆነ ቀን okay ስዕል ነው like ሰውየው like የሆነ ይሄ hill አይነት ነገር ላይ ምናምን ዝናብ እየዘነበ ነው ምናምን፣ ዝናብ ይዘንባል።
ኪራይ ስላልከፈል
ሰውየው እየመጣ ነው፣ ጥላ ይዟል። ጥላውን እንትን እንደ ምርኩዝ ምናምን ይጠቀምበታል። ከጋዜጣ ይዟል እና የሚገርም ዶፍ ዝናብ ይዘንባል። በጋዜጣው ይጠለልበታል፣ ጥላውን እንትን እያደረገ ይሄድበታል። ገብቶሃል?
እሺ። አላልገባኝም፣ አታፍጥብኝ።
የሴቶች እኩልነት አልታየም እዚህ ውስጥ።
እሺ።
ዝናብ ይዘንባል።
ስዕል ነው።
ስዕል ነው።
እሺ።
ስዕል ነው ሀሳቡ።
Okay፣ ጋዜጣው ቆዳ ነው
በብራና ነው የተጻፈው።
እንትኑን እንድታየው ነው like ዝናብ እየዘነበ ጃንጥላ ይዟል።
ገብቶኛል። ጃንጥላው ተመርኩዟል። በጋዜጣ ተጠልሏል።
በጃንጥላው ተመርኩዟል።
አሁን ግራ የገባኝ ስለ በጋዜጣው አይመረኮዝም እና ምርኩዙና እሺ።
በጋዜጣው
እሺ ቀጥል።
You see, like ይሄ ነገር ብዙ ነገር ሊያነሳብህ ይችላል።
ጫማ መግዛት
ስለ priority ልታነሳበት ትችላለህ። ስለ priority ማንስታ okay እንዳይወድቅ ደግሞ ሽማግሌ ነው ምናምን ነገር የሆነ ምርኩዝ የሚሆነው ነገር ያስፈልገዋል። ይሄን ሰውዬ judge ልታደርገው ትሞክራለህ። Okay ይሄ ሰውዬ ሞኝ ነው፣ ይሄ ሰውዬ ጅል ነው፣ እንዴት በጋዜጣ እየጠለለ ጃንጥላው እያለው እንዴት በጃንጥላው ማብራት የቻለ እንትን እንዳትል like እድሜውን ስታይ okay this እንትን ምናምን
ዋናው መቆሙ ነው።
You see, like priority ው like okay ከዝናብ መጠለል በላይ አለመውደቅ is like የሆነ ነገር እያልክ ምናምን ትሄዳለህ።
This is something የሆነ ገብቶሃል art ኡ ላይ በዚህ የኔ ሀሳብ ነው ለአንድ ሰዓሊ የነገርኩት።
እኮ ይኸውልህ፣ አሁን እኔ እኮ እያወራሁ ያለሁት ማለት ነው modern art ላይ ችግር ምናምን አለብኝ ምልህ at least ሰውየውን አይስሉትም። ይኸውልህ brother፣ አሁን ችግሩ ምንድን ነው?
This is me, by the
Nonsense እየሆነ ነው። At least ሰው መሳል like ፊት መሳል መቻል አለብህ። ይህ በጣም ሰዓሊ ነኝ ብለህ ከመመጻ art የአንተ art modern ከመሆኑ በፊት minor የምትለውን እታች ያለውን
Basic
እዩ እኔ
Basic
ስዕሉን መሳል መቻል አለብህ። አፍንጫ መሳል ማይችል ሰውዬ እየሮጠ መጥቶ
Nonsense ነው የምለው።
ስለ ስለ ሽታ መሳል የለበትም።
ፓርከር ይዞ እንደዚህ ምናምን ነገር ብሎ ከዛ ይሄ ምንድነው? ይሄ የህይወቴ ውጣ ውረድ ነው። አንተ ውጣ።
I think ያ ድፍረት አለው ምለውም ሰው እኔ አለ ብዬ አላምንም።
አንተ ራስን modern ብለህ ለመጥራት modern ማለት ያው እኔ ነኝ ነው፣ አሁን እኔ ነኝ face of art እያልክ ነው አይደል? ቢያንስ at least እነዛ ያለፉትን መንገድ በስሱ በስሱ ስለ ቀይ ለ dialysis ኡ ገብቷል። Art ማለት አሁን ከሀሳብ ወጣን።
ሰይፈን።
By the way ሰይፈን በጣም አንተ አደንቃለሁ።
እሺ እዩ ወደ ሀሳቡ
እያዳመጥኩ ነው እኮ አሁን እኮ።
ከዛ ወደ ኋላ ያለውን art ሳታደንቅ ወይም ደግሞ at least የሆነ በእነሱ level ሳትበር ከዛ modern ነኝ ብለህ ወደ ላይ አትወጣም።
እንመለሳ።
አሁን modern art ተብሎ እስቲ ቪዲዮአችሁን ይኸውልህ፣ like for you page ኣችሁ ላይ የሚመጣው የሆነች ሴት ቁጭ ብላ ቂቤ በእንትን እየመታች art ነው። የሆነ ሰውዬ አፈር ይደረድርና like አፈር like በ bucket በ bucket አፈር ይደረድርና የመጨረሻውን አፈር ወግቶት ይወድቃል።
ከዛ ያፈሰዋል።
ይሄ ማለት ቴዲ አፍሮ ኋላው ከሌለ የለም የፊቱ የተባለው ነው። Like, audience ኡን ማክበር መቻል አለበት።
እዩ
Modern art ማለት አሁን ለምሳሌ የእንትና የአስቴርን ዘፈን አንድ ጊታር ይዛ ድሬዶና አፍንጫዋን ተበስታ እኔስ ስሜ ስላለች art አይደለም።
እዩ, my guy.
አስቴር ከእሷ የተሻለ ሰርተዋለች።
Biased እንዳትሆን ነው አዩ፣ biased እንዳትሆን ነው።
አሁን ለምሳሌ እያወራኋቸው ያለሁት የኋላው መጀመሪያ ይቀድማል። Like በዛ ልክ መበረር አለበት እና የሆነ crowd ም ስላለው ልክ ነው ማለት አይደለም።
ከ abstract ኡ በፊትና
እሱ
ግን እዚህ ጋር እንትን ሳንል ማለት ነው ለምሳሌ
Obviously በጣም ትክክል።
ግን ሞይዜ አሪፍ ሀሳብ ላንሳ እዚህ ጋር። ቅድም ጀምረው ስለነበር like መለኪያው ምንድን ነው ምናምን የሚል ነገር እያወራህ ነበርና problem የት ጋር መሰለህ? አሁን እኛ ሀገር ላይ critic ኦች የሉ፣ ሀያሲያን የሉም like በየ art ዘርፍ ውስጥ።
ቆይ አሉ። አዲስ አድማስ ላይ ነው 2000 ኮፒ ነው የሚሸጡ መኖር አሉ።
ወይ ሞተዋል። እነ አብደላ ማን ነበር?
አዎ፣ አብደላ ዝራ።
ለምሳሌ መጽሐፍ ላይ ካነሳ አብደላ ዝራ ምናምን የሆኑ የሆኑ ሰዎች ነበሩ። ግን I think ያ የሁሉም art ችግሩ ምናምን ብዬ ማስበው እኔ የሆነ ሳለ ሳየው ይሄ unbiased የሆኑ ምናምን በትክክል በቃ ነገር እየሆን ደግሞ like አሁን እኛ ሀገር ችግሩ መሰለህ የሆነ TikToker ተነስቶ የሆነ አሁን እዩ እንዳልሆኑ ቅድም የሚሆነው ማለት ነው ተነስቶ like ይሄ ነገር art ነው art አይደለም ብሎ like judgment ይሰጣል። That's the problem.
እሺ፣ ግን ቆይ እዚህ ጋር ቅድም አሪፍ
Personal ነገር መሰለብህ ግን ይሄ ነገር እንትን ነው አይደለም?
No, እንደ እንትን ጀነራል ማየው ችግር ስለሆነ like critic ኦቹ like ያሉን ሀያሲያን ችግራቸው like already I think ሀያሲ መሆን በጣም ከባዱ ስራ ብዬ ማስበው እኔ ሀያሲ መሆን ይመስለኛል።
የሆነች ልጅ
ለምሳሌ የመጽሐፍ ሀያሲ ለመሆን you have to be በቃ ያንን ነገር በቃ master አድርገው ጫፉ ላይ የደረስክ ሰው።
ሳይሆን ምን መጽሐፍ የከበደው ሰው ነው የሚባለው።
እንደዛ አይደለም። አይ, understanding ነው።
ሀያሲ ነገር መጽሐፍ ፈልጎ መጽሐፍ የከበደው ግን መጽሐፍ የሚያውቅ
ይሁን ግን መጽሐፍም የከበደው ሰው Still ግን he knows በቃ he knows his thing ገብቶሃል።
ግን እሱ ሀያሲነቱን አታሳጠውም።
አታሳጠውም።
ሀያሲማ ነው።
ምክንያቱም ቴክኒክ ያለውን ነገር ያውቀዋል።
ልክ ልክህን ይነግራል ከሌሎች መጽሐፎች አንጻር።
Unbiased እስካልሆነ ድረስ አድላይ እስካልሆነ ድረስ he knows በቃ ምን እንደሚል ያውቀዋል። በቃ የሚናገረውን ነገር ያውቀዋል።
ኢትዮጵያ ውስጥ አላምናቸውም አብዛኞቹን ሀያሲዎች በነገር ላይ።
I think the whole problem እሱ ነው የሚመስለኝ ነው ሙዋዜ ገብቶሃል።
Like
ለምሳሌ የ 90s የ 70s ምናምን የሆነ golden age ምናምን music ላይ ምናምን ያለው age ላይ obsessed የሆነ ሰውዬ የሆነ አሁን እዚህ ዘመን ላይ የመጡ ሰዎችን በቃ ዜሮ ሊያደርጋቸው ይችላል።
ልክ ነው።
ገብቶሃል። Unbiased መሆን አለብህ። በጣም ያለውን ነገር ማወቅ አለብህ። I think ያንን መለኪያ ወይም ደግሞ ያንን ዋልኩን ሊሰሩ የሚችሉ ሰዎች unbiased ያልሆኑ በቃ fair የሆኑ ሰዎች አሉ አይደል?
Okay፣ ያው እሱ የሚኖረው ማለት ነው ሚዲያ ሲኖር ከዛ integrity ያላቸው critics የሚሰጡ ሰዎች ሲኖሩ ምናምን ነው። አሁን እኛ ሀገር እንዴት ይሆናል መሰለህ? ለምሳሌ ሙዚቃ አልበም ካወጣ እና ለሆኑ ለሆኑ ሰዎች ቀድመ ስቱዲዮ ጠርተህ ታሰማቸዋለህ፣ በ shame ታስይዛቸዋለህ ማለት ነው። ከዛ ሚዲያ ባገኙ ቁጥር ወይ የሚጽፉ ከሆነ or ምናምን በቃ ያበደ አልበም እየመጣላችሁ ነው፣ እኔ faint ሰርቼ ንጦት ከስቱዲዮ ተጎትቼ ምናምን ይሉላል። ከዛ በቃ እንትና recommend ያደረገው ነው ብለህ ትሰማለህ። መጽሐፍም እንደዛ ነው። ከዛ እኮ ከሀያሲው ጋር ቁጭ ብለህ ምን አይነት የገማ ነገር ነው የሰራው ምናምን ይልልሃል። አንተ ባጠገብህ stage ላይ መጽሐፍህን ስታስመርቅ ግን ይመጣና በቃ እኔ አስማት የሆነ ጽሁፍ ምናምን ይልልሃል።
The best ነገር ተጎትቶ
ገባ? So የእኛ ሀገር art አንድም critics ስለማይሰጥን ያላደገው ካለን critics የሚሰጡ ሰዎች ሙሰኛ ስለሆኑ ነው literally ማለት ነው። እና
Critics የሚሰጡ ሰዎችን ማመን የኢትዮጵያን art እነሱ ላይ ማስደገፍ
እነሱ ላይ ማስደገፍ ምናምን ነው የሚሆነው። ግን ቆይ፣ እዚህ ጋር ቅድም እንትና እዩ ያነሳውን አንዴ
እንትና ባለፈው
እሱ ጋር አይደለም።
እዚህ ጋር እንትና አንዴ ሀሳብ አለች። የአስቴርን ሙዚቃ ለምሳሌ እንትን እዚህ ጆሮሽን አፍንጫሽን ተበስተሽ ስለዘፈንሽ ሰራሽ ምናምን ያለ በጣም Digital media ከመጣ በኋላ cover ሙዚቃ አለ፣ ነፍ cover ሙዚቃ ይሰራል።
ስም ለምን አጠራም?
ስም አልጠራ እኔ specific ማንንም አልጠራም።
አይ
I'm just የሆነ community ስለመጣልኝ ነው።
እያያችሁ
እኛ ግን እናውቃታለን።
እያያችሁ
ማየትን ረስተው ነው እንጂ ዛሬ ስላየ
Recall የምታደርጊው በእንደዛ ነው። ጠዋት እንትን ችግር የለም፣ ችግር የለም።
No, no, no፣ እንደዛ የራሷ ጉዳይ እንደውም።
ስለ cover ሙዚቃ ያላቸው አስተያየት ምንድን ነው? ለምሳሌ እንዳይነካባችሁ የምትፈልጉት ዘፈን ይኖራል ምናምን፣ ከዛ ይዘፍኑታል።
አይ፣ አይነካ አይደለም ማለት ይኸውልህ፣ ሲጀመር እንዴት እንደማስብ ልንገርሽ ያራዳ ልጅ። ይኸውልህ፣ ሰው እነዚህ ሙዚቀኞች የሆነ ነገር ለሰው ሲያስቀምጡ ለቀጣይ ሙዚቀኞች እንትን ነው፣ foundation ነው። ግን እንዴት ነው ያንን foundation የምትጠቀመው ነው። Like መጀመሪያ አክብረኸው ነው የምትጀምረው። ምክንያቱም በዛ level perform ማድረግ አልቻልክም። ገብቷል። በዛ level አሁን እንዴት ነው art ና እናወዳድራለን። ድምፅ ምናምን ይባላል። የድምፅ አሰልጣኞች አሉ። ስለዚህ ስለተሟዘዝክ ያምራል ማለት አይደለም። At least እስቲ መጀመሪያ እንደዘፈነችው ዝፈነው። At least ተጠጋጋው። ገብቶሃል? አሁን ለምሳሌ ንካቸው፣ እሷ የነካቸውን ኖቶች ንካቸው። መጀመሪያ አትንካቸው።
እኮ unrealistic፣ no, no, no።
ቅረባቸው።
አልጨረስኩም።
ይጨርስና አይ፣ በእኛ ፖድካስትማ እንዲህ አትልም።
አልጨረስኩም። አልጨረስኩም።
በእኛ ፖድካስት እንዲህ አትልም።
By the way አልጨረስኩም ስልህ I sound like your girlfriend.
አልጨረስኩም።
Nice joke, man, nice joke. ጸደ joke.
እሺ፣ የአቡሽ girlfriend ይሄን ፖድካስት ካየችው ማለት ነው።
ገብቷል። At least ይኸውልህ፣ ወይ ደግሞ Genuine የሆነ adopting style ይኑርህ።
ተረድቶኛል።
Genuine የሆነ
I don't think that's the problem, by the way.
እንውደደው እንውደደው ማለት ደግሞ ይኸውልህ ለሰው ነው እያቀረብክ ያለው እና እኔ እያወራሁ ያለሁት እንደ ሰው ነው።
ምን እንደሆነ
እና ብዙ ጊዜ የ cover ሙዚቃዎችን ሰማ በጣም ወደው ብታይ ብዙ cover ሙዚቃ አለ፣ like ምሰማው ከ original ኡ የበለጠ ምሰማው ብዙ cover ሙዚቃ ግን አንዳንዱ ይመጣና ወይ ደግሞ inspire የሚሆነው cover ባረጉት ነው መሰለኝ።
I don't I don't think that's the problem, by the way.
ምን?
ምን መሰለህ፣ I think money ማለት ነው፣ ገንዘብ is the driving factor here፣ ገባ? አሁን ለምሳሌ like አሁን cover የሚሰሩ ሰዎች ማለት ነው፣ የድሮ ሰዎችን cover ሰርተው በጣም አሁን የሚያገኙት ገንዘብ ድሮ ሰዎቹ ካገኙት ገንዘብ በጣም ይበልጣል። ገብቶሃል አይደል? እና it's like it's የሆነ something የሆነ trigger የሚያደርግ ነገር ጭንቅላት ውስጥ ማለት ነው።
አይ ይሄማ like በፊት ገንዘብ መስሪያ መንገድ እና አሁን ገንዘብ መስሪያ መንገድ የተለያየ
እንትን አይደል?
እኮ አዎ፣ እሱን ነው የምልህ።
ድሮ
ገባ?
እስኪ ክብራ ግን ምን ትላለች?
እነዚህ
እንስማ እስኪ ያራዳ።
Volume
By the way እየረሳችሁ ያላችሁት ነገር art is very subjective.
Yes.
አሁን እዩ አንተ ያቺ ጊታር ይዛ ተመቸች ሴትዮ ለሌላ ሰው ልትመች
ለእሷ ትመቻለች።
Art is very subjective ለማለት ነው።
ከጀርባ
So እናንተ የማይመቻችሁ art ለሆነ ሰው እየተመቸ ሊሆን ይችላል። ገባህ አይደለ? I'm not saying no አንተ ትክክል አይደለም or ያ ሰው ትክክል አይደለም አይደለም። Like I said, it's subjective። ስለዚህ no አበላሽተዋል ልትል አትችልም። ያንን ወይ የሚወደው ሰው ስላለ እሱን እያሰብክ
ግን ይሄ recognition ኑ አይመስልሽም? አሁን ለምሳሌ እኛ እዩ።
ስልሽ የወሬውን የጀመርነው Modern art ብለን ነው ወሬውን የጀመርነው።
አዎ እኮ ስማኝ።
እኮ modern art ንም የሚፈልገውና የሚወደው ሰው አለ። አሁን ይሄ ጭቃው ተደርድሮ ያልከው ሲፈርስ አይቶት entertain የሚያደርገው ሰው አለ። That's why it's existing.
ብዙ ነው ማለት ነው።
እኮ አይደለም፣ አይደለም። ይኸውልህ፣ አሁን ለምሳሌ
እዩ በእግዚአብሔር mic ኡ ላይ
ይሄ እንትን
እያለፈ ነው።
አቡሽ ማለት ነው ማርያም ላባርር ነው።
ነው እንደዚህ።
ስለዚህ እኔ ያው መናገር የምፈልገው
በቃ እያወራ ነው ተወው።
እኮ መግባት አለበት sound ኡ አይደል?
አሁን ለምሳሌ
ልክ ነኝ? ይኸውልሽ እዩ እንደዚህ ብለሽ ነው እያወራሽ ያለሽ።
እሺ ስሜ እኔ
ባልጠሯቸው እያለ ነው በዋዝ።
ገልብጠው።
አይተዋል?
እሺ እሺ እሺ።
ይሄ ግባሽ፣ በእናትህ ይሄ ግባሽ።
እንግዲህ የተፈጠረው
Still አሁንም disclaimer አለኝ። ፖድካስቱ
አንተ ይንጫጫሉ ይንጫጫሉ አትበል። በቃ ዝም ብለህ ቀጥል።
ትንጫጫላችሁ፣ ትነጣጠቃላችሁ።
By the way ሰይፈ ይኸውላችሁ የዛሬው ፖድካስት ላይ ሰይፈ Zone out እያደረገ አስቸግሮናል።
አንቀጽ 29 subscribe አድርጉ።
ማለትም የሆነ ጨዌን ጀምርና ሰይፈ ጨዋታውን ይዞት በቃ ይሮጣል ወደ ሌላ ቦታ።
እያዳመጥኩ ነው እኔ።
ሰፈራ ወደዚህ እንለዋለን።
ሰይፈ ተመለስ። ስማኝ ስማኝ፣ ሐዋሳ የነበረን ጊዜ ማለት በረከት 4 ኪሎ እና አብሮን ነበረ እና ብሩኬ ሞተር ትችላለች።
ቆይ። እሺ።
እሺ።
እና ብሩክ ነው በረከትን ሞተር የሚያስለምደው ማለት ነው። እና በረከት ሞተሩን ወደፊት ያቆመዋል። ይመጣና ይወጣበትና ወደዛ እኮ ነው የሚሄደው፣ ወደፊት ነው የሚሄደው። ማዞር ይፈራል። በረከት ተመለስ፣ በረከት አዙረው። እና ዛሬ ሰይፈ
ሰይፈ አዙሮ።
Two ላይ ደርሰህ ለዛ ሄዶ I think ሙዜ የቀደሙን ሀሳብ የሚያስታርቀው ብዬ ማስበው ሀሳብ we need like የሀያሲ culture ወይ ደግሞ የሀያሲያን culture unbiased የሆነ በቃ በትክክል ይህንን ነገር እንደ profession ያዙት። Profession ስለ ቅድም ያልከውን ነገር በቃ የጣሱ ሰዎች ማለት ለምሳሌ እንደ እዝራ አብደላ መሰለኝ፣ በቃ ማንንም ሰው ማይሰሙ ሰዎች፣ አንድ ነገር ይሆን understand ያደረጉ ከራሳቸው normally አሁን ገብቷል። እኔ ማይመቸኝ ሙዚቃ ሊኖር ይችላል። According to that ሙዚቃ እንደዚህ ካልሆነ ምንም መቼም ምኑ ሙዚቃ ሆነ ማይሉ ሰዎች ያስፈልጉናል በየ art ዘርፉ። ዋልኩ እነሱ ናቸው መሆን የሚችሉት ብዬ አስባለሁ። I think ቆም ቆም ብለን አሁን እነዛን ሰዎች ማፍራት ላይ focus ብናደርግ art ኡ ወደፊት ይራመዳል ብዬ አስባለሁ።
Art ኡ በጣም ጨቀጨቅ ነው በነገራችን
ወይ ማሽቃበጥ።
አይ art ኡ አንዴ ብቻ ልክ አይሆንም።
ቆይ፣ ቆይ፣ ቆይ ልጨርስልህ። Art ኡ ካልሆነ ምን ይሆናል መሰለህ? ወይ just ገደላሚቱ ትሆናለህ። በቃ normal as an artist ዝም ብሎ ሰው ጋር ያለውን ሀሳብ መድገም ወይ ደግሞ ማሽቃበጥ ይሆናል።
በነገር ላይ popular የምትሆነው እሱን ነው።
ወይ ደግሞ ነውጠኛ ትሆናለህ። ሌላውን ጫፍ ይዘህ
Popular ኢትዮጵያ ውስጥ የምትሆነው like ለምሳሌ popular ብቻ መሆን የሚችል የራሱ stand የሌለው popular ብቻ መሆን የሚፈልግ ሰው ቢኖር እኔ የምመክረውን ነገር አውቃለሁ።
የምትሆንበት angle እሱ የሰውን እንትን ማከክ የሰውን ማከክ።
Like አሁን ማለላችሁ ግን ምንን ምንን ደግፈህ ብታወራና ምንን ምንን
ዝም ብለህ ማከክ ማለት ነው።
አሁን ለምሳሌ ሙዚቃ ላይ popular መሆን የሚፈልግ ሰው ካለ የስቲፎን ስልክ ትሰጠዋለህ።
ሲታከክልህ ደስ ይላል።
Art ኡን ትተውና ማለት ነው።
I think that would ዝም ብለህ ማከክ ማለት ነው።
እሺ። አዎ።
ሲታከክልህ ደስ ይላል ነው እያለ ይሰማል።
እንዴ ምን ሆነህ ነው? ማን ነው
በአንዴ ምን አይነት ውስጥ ነው የገባ ነው?
ዛሬ ምን አይነት ፖድካስት እንደሆነ እኔ
Welcome to አንቀጽ 29 ሰይፍሽ ነኝ።
ኧረ ተይው።
ሰይፈ
ያባርረኛል።
ወደ እናንተ እንመለስ አንዴ።
እሺ።
አንተ ድንገት መጣህና special ሰራ። ለ stand-up comedy እንዴት ነው የተጋለጥከው? Like ለምንድነው መስራት የፈለግከው stand-up ምናምን ነገር? እኔ ለምሳሌ ግቢ ሳቀህ like ቲያትር ተማሪ ነው። ከዛ የሆነ አንድ አመት ምናምን አየነውና ከዛ ወይኔ ዛሬ
አዲስ አበባ ዩኒቨርሲቲ እንተዋወቃለን።
ደገሙ።
ሚዲያ ላይ አልተባለም።
ወይኔ ዛሬ።
እና ሙዋዝ የተደበደብክበትን አጋጣሚ ወርታል ፖድካስት?
አዎ።
አላወራኝም። አይ
ቲያትር ተማሪዎች እንደበደበው ነበር።
ቆይ አሁን ወደ
አይደለም፣ ለምን ድብደባውን ነው መስማማት?
ሰው መስማት የሚፈልገውን ነገር እኮ
ብዙ ቦታ ነው ያወራሁት። እንትን stand-up ወግ ጽፍ ነበር ድሮ።
እሺ ወገኛ።
We hate him በቃ ባጭሩ አልወደውም ነበር።
ግቢ ለተማሪዎች አንድ መጽሐፍ አንድ ጓደኛችን መጽሐፍ አስመረቀ እና ስለ ግቢ life ለምሳሌ የፖለቲካ ሳይንስ ተማሪ ብጠብሳት ምናምን ነገር እንዴት ይሆናል life ኡ የምናምን ምናምን እና የቲያትር ተማሪ ምናምን የሚል joke ኦች ነበሩት እና ተወዶ ነበር በጣም ማለት ነው። ከዛ ከ2 ሳምንት በኋላ የቲያትር ተማሪዎች fresh welcome program ነበር። ከዛ ለዛ ማቅረብልን አሉ። ባለፈው ስለ እንዳለ ስለ ግቢው ስለነበር አሁን ደግሞ specifically ስለ ቲያትር ተማሪዎች ለምን አልጽፍም ብዬ ሙሉ ስለ ቲያትር ተማሪዎች joke ጽፌ ሄድኩ ማለት ነው። ከዛ እንደዚህ ነው
የማይነካ ነካ።
ከዛ የቲያትር ተማሪዎች ማለት ነው በጣም ከባድ ሰዎች ናቸው። Like በጣም አምሮ ነው እንትን የሚሉት ቲያትር የሚማሩት እንትን class ኣቸው ላይ ምን የሚሉ ጽሑፍ አለ መሰለህ? ቲያትር መማር ህይወቴ ካልሆነ መኖር ሞቴ ነው ምናምን የሚል ጥቅስ አለ።
መኖር ሞቴ ነው ይላል።
ከዛ ነው ድራማው የሚጀምረው።
አዎ። ከዛ ቀልድ መቋቋም አቃታቸው። አንድ ጓደኛ ምን ተብሏል መሰለህ? ሰፈር ውስጥ ቲያትር ተማርኩ ምናምን ቲያትር ተመዘገብኩ ዩኒቨርሲቲ ምናምን ሲል ትምህርቱን ተውኮ ማለት ነው ምናምን አሉት። ከዛ እንዲህ ልትባሉ ትችላላችሁ ወደፊት ምናምን የሚል joke አበሳጫቸው እና እንደዚህ አድርገው ነው ያወረዱኝ ከ stage ላይ።
እዛው stage ላይ ነው።
መብራት ጠፍቶ ምናምን በጣም ከባድ ታሪክ ነው።
መብራት ጠፋ። የ stage ኡ መብራት አጠፉት። ተማሪው እንዳለ ቆመ። ከዛ የሆኑ የሆኑ ሰዎች እንደዚህ ያደረጉኝ። አንድ እሺ በጣም
መጽሐፍ አስመራቂው።
ይኸውልህ አሁን እዚህ ጋር ሰከስክ። የሆነ ሰው በቂ ነው ለአንተ። የሆኑ የሆኑ ሰዎች አሉ።
አንድ ሰው
እንደዚህ።
ከዛ ስማ ደብዳቤ ተጻፈብኝ።
ከዛ ለአንድ ሳምንት ከ dorm አይወጣም ነበር ምናምን።
ደብዳቤ ተጻፈብኝ። የቲያትር department ኡ ወደ እኔ department ሊያሳግደኝ ማለት ነው። ቲያትር በመናቅ አንድ ሙሉ ኮሌጅን በመናቅ ጸጋዬ ገብረመድህን ግጥም ያቀረበበት stage ላይ ሆኖ ቲያትርን በመስደቡ ምናምን ተብሎ።
በአንድ punch ላይ ምክንያት ነው። ባህል ማዕከል ነው ደግሞ እንደ አፉን የከፈተው።
በኢየሱስ ስም ዋጋ ከፈልክ። By the way አንተ ነህ ኮሜዲያን by the way እግዚአብሔር።
እሺ፣ ከዛስ?
ካወራሁት ሰውየው ምናምን ጽሁፉን አየው፣ it's funny። ከዛ intention ኑን ተረዳው ምናምን
ግን እዛ ጋር ስትሆን እኮ እንደዛ አይሰማም። ተማሪ ነህ አይደል?
አዎ።
እኮ ምን ተሰማህ? Like you know አለ አይደል? ቤተሰብ ልኮ ገንዘብ ልኮ እያስተማረ ነው ምናምን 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 ነገር።
ለምሳሌ አሁን አሁን የሚሰማኝ ስጋት ማለት ነው ድሮ የለብኝም ነበር።
ያኔ ለ2006 2007 ምናምን ነገር በጣም ፖለቲካ high የነበረ ሰዓት ላይ እኔ political humor ነበር ምጽፈው።
I think active ነበር ነን እዚህ
በጣም like ስለ
ድባብ የነበረው conversation ትዝ ይላል።
እንዴ በጣም political issue ማለት ነው። ስለ ብሔር ምናምን joke ምናምን ጽፍ ነበር። ስለ ብሔር ኦሮሞ እንደዚህ አማራ እንደዚህ እያልኩ አይደለም፣ ግን like stance ኣቸውን።
ይቅርታ ይቅርታ ላቋርጥ።
ቆይ እስቲ አቡሽ። እሺ።
ቀልዱን ወጉን ሲጀምረው ማለት ነው አፋኙ መንግስታችን ምናምን ብሎ የጀመረ attention ኣችሁን ለማግኘት ነው ይልና ወደ ቀልድ ይገባል።
No
Okay፣ እሺ፣ እሺ።
ግን like you know
ግን መዋዝ ቢገባው credit አልተሰጠውም ባይ ነኝ።
አዎ እንዴ underrated
እኮ ቆይ እስቲ አውራ።
እግዚአብሔርን አሁን
አሁን ራሱ እየሰጣችሁት አይደለም እኮ።
ያኔ የነበረኝ እንትን አሁን like አሁን political እንትን ማለት ነው shallow like በጣም cheap joke ነው አሁን የ political humor።
ለምን? Why not? It's not cheap joke ግን why not?
አይ it's cheap።
It's not cheap.
አሁን ለምሳሌ ድሮ ማለት ነው ማንም ስለማይደፍር የ political humor ማሽሟጠጥ፣ መንግስት ላይ ማሽሟጠጥ ሁላ like ድፍረት ይጠይቅ ነበር። በዛ ላይ በእኔ እድሜ ላይ ከ19 ዓመት 18 ዓመት የሆነ ነገርየውን
አገባውን
Do you think, by the way, ቆይ እሺ ቆይ ቆይ፣ አሁን አንተ stand up comedian ነህ።
understand አድርጌ ከዛ እሱ ላይ መቀለድ ማለት ነው።
ስለዚህ do you think የሆነ political joke or dirty joke or የሆነ joke is simple ብለህ ታስባለህ አንተ?
ቀልድ simple ሆኖ አያውቅም።
በጣም ጥሩ። በቃ this is like mentality of
ቀልድ simple ሆኖ እኮ አያውቅም። ግን ለምሳሌ አሁን
ሲጀመር መረዳት ይፈልጋል።
በጣም በጣም ጎበዝ።
Like የሆነ አይነት ይኸውልህ ባለፈውም እኮ ብያለሁ፣ ማያስቀውን ማወቅ ነው የሚያስቀው እንድታውቅ የሚረዳ እና ማያስቀውን ማወቅ is called ቁም ነገር ማለት።
አዎ ግን ለምሳሌ እዩ ለምሳሌ እንደዚህ እንትን joke ኦች አሉ የሆነ አስገባላቸው
ስለዚህ ቁም ነገር ማወቅ አለብህ ቀልድን ለማወቅ። ወይስ አወሳሰብኩ?
ልክ እሺ፣ አይ እሺ።
ጥሩ ነገር ነው ያወራሽው። እሺ ቀጥይ።
አስገባላቸው ምናምን የሚባሉ joke ኦች አሁን እኔ አይመቹኝም። እነ እንትናን እኮ አሽሟጠጣቸው ምናምን የሚል joke
እናንተና
On behalf of የሆኑ ሰዎች
አይመቸኝም።
አልፎበታል፣
like
አልፎበታል።
ያስቅ ነበር።
2006 ላይ ያስቃል።
attack
2006 ላይ ሚዲያ የለም፣ ሁሉ ነገር ዝግ ነው። ተናገርክ ማለት ማዕከላዊ ነህ።
layout ነው ገብቷል። እንትን
ገባ? So ያንን 6 ኪሎ ዩኒቨርሲቲ ውስጥ ፌዴራል ፖሊስ አለ የሚጠብቅ የሚሰማህ ማለት ነው። Every ተማሪ መሀል ደህንነት አለ። እሱን እያወቅህ ወጥተህ like ፌዴራል ፖሊስ እንደዚህ እንደዚህ ምናምን ብለህ
ስለዚህ what
ግን you remember that part like ድባብ ቁጭ ብለን ሰግጠን እንከራከር ነበር። እኔ ቢኒያም እሸቱ
አዎ no እሱ ሌላ እሱ serious
በቃ እንደ normal እናወራ ነበር።
ቆይ ቆይ
ይኸውልህ መዋዝ አሁን አንድ ነገር ልንገርሽ፣ ያራዳ ልጅ ይኸውልህ አሁን ያልከው ልደግፍልህ ነው።
I miss that part።
ይኸውልህ ያኔ በነበረው የሚዲያ እጥረት አንተ የምትጫወታቸው ጨዋታዎች ሰው ጋር መድረሳቸው ነበር ብርቅ።
እዛው ድባብ ነው የሚቀሩት።
አዎ
ገብቶሃል? እነዛ ጨዋታዎች ሰው ጋር መድረሳቸው ነው big deal።
አዎ
Maybe it was not the punch line።
አዎ
ገብቶሃል? በዛ ልክ በዛ ርዕስ መጫወትህ ነበር።
አዎ
አሁን ቲክቶክህን ያለ earphone እኮ የምታይበት ጊዜ አይደለም። ወላ ከዘር ወላ ከምን ስለ አሁን ለምሳሌ አንተ political ጨዋታ ነው የምትጫወተው።
Porn
Political ስድብ የሚሳደብ ሰው አሁን አንተ like ይኸውልህ
እያየ እኮ ነው ያለ የሬድፎን ማየት አቁም በቃ።
ኢዩኤል አሁን ባለበት እንትን ማለት ነው መላጣውን ብትለው ደስ ይል ነበር።
አይ እያወራ ያለሁት ስለ አሁን ሰው መሀል like ሰው መሀል ሆነ ታክሲ ውስጥ ሆነ ስለ ቲክቶክን ወይ ኢንስታግራምን ያለ
እንደዚህ ብለህ ነው ያቆመው።
እንትን ማየት
earphone ብትከፍተው ከጎን ያለው ሰው ሊቀየምህ ይችላል። ያው የምታየውን አንተ ነው የምታውቀው።
Obvious obvious.
እኔ ያው ከማየው ነገር አንፃር ገብቶሃል። እከሌ እናታችሁ አባታችሁ እከሌ ምናምን የሚባልበት እኮ ጊዜ መጣ።
አ
ይሄ ጤናማ አይደለም። ስለዚህ አሁን እናንተ ታወሩት የነበረው ጊዜ በጣም የጨዋ ጊዜ ነው እና like ነቆራው ራሱ የጨዋ ነቆራ ነበር።
አዎ
Like ጥንቃቄ የተሞላበት እና understanding ያለው ሰው፣ መረጃ ያለው ሰው ገብቶሃል፣ data ያለው ሰው process ሊያደርገው የሚችለው አይነት ጨዋታ ነው።
አዎ
አንተ የሆነች መላጫ ፖይንትን ነው የምትናገረው። ከዛ በኋላ መረጃ ያለው ሰው ይላጠው ነው። አሁን
ያ ዘመን ማለት ነው ኢሳት ቲቪ ለማየት ዲሽን ገልብጠኸው ከዛ ግን ዲሽ የለኝም ለማስባል የሆነ አጥር የምትሰራበት time ነው። እና የመንግስት ሰዎች እዚህ ቤት ኢሳት አለ ምናምን ብለው
ዲሽ ሰሪዎች ምን ይለዋል መሰለህ? አረ እየተለቀምን ነው ሂሳብ ጨምሯል ይላል። እንትና በረከትን አወቀው በረከት ገባ እኮ ምናምን።
በሚባልበት time ማለት ነው political humor big deal። አሁን ግን ማንም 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 ምንም የሚባልበት time ነው።
Extra ያስጨምሩላል።
በዛ ላይ በዚህ ሰዓት ማለት ነው ባለፈው ጽላትን ጋብዘናት ነበር። በጣም የሚገርም ነገር ያለችው ongoing በሆነ ኢትዮጵያ ፖለቲካ ውስጥ comment እንደማድረግ መበላት የለም።
It's dangerous, unpredictable ነው። Political landscape ኡ በጣም አዛ ነው።
የሆነ ሰውዬ ዛሬ ተነስቶ ከሆነ ሰው ጋር ይፈራረምና ማለት ነው ኧረ ምን እያልክ ነገ እየተዋጉ ነው።
ትበላል።
ከነገ ወዲያ ደግሞ ተመልሶ peace ሊሆኑ ይችላሉ ምናምን ነገር።
By the way የኢትዮጵያ የፖለቲካ ሁኔታ ነው የኔን አስተሳሰብ የቀየረው።
Ongoing እውነት
እግዚአብሔር ስለ አይደለም አሁን እያወራን ያለ ነው የጀለሶች ፖድካስት።
ወዴት ነው የቀየረው?
አ
ይኸውልህ ከሆነ ጊዜ በኋላ በቃ ባንን ብሮሽ ስለ ኢሊጎራ ገባኝ።
አ አ
እንዲህ እንዲህ አይደለም ለካ ህይወት እንዲህ
ኑሮን ኢትዮጵያ
ጃ አይደለም።
እንዲህ
ነው እንዴ?
ማርያምን ነው የምልህ። ይኸውልህ እንዴ አልኩ ማለትም አይደለም በቃ አሁን እንደዚህ ሰው ፊት አይወራም።
አይ፣ አይ።
ብቻ ግን የኢትዮጵያ የፖለቲካ ሁኔታ ቀድሜ ባቅ ኖሮ የተሻለ ሰው ነበር። ያለውን አየር አለመባነኔ ነው ዋጋ ያስከፈልኝ። ግን የሆነ ሰዓት ላይ ባነንኩት በቃ።
ስትባን ነው።
ስባንነው እንደዛ አይደለም ስለ በቃ እንደዛ አይደለም ሆነ አይወራም። በኋላ ምሳ ስንበላ
አዎ፣ እበላለሁ፣ አዎ እበላለሁ።
መብላት ጀመርክ?
ምን አልበላም?
ቀጥታ ምሳ ከበላን በኋላ ፀጉር ቤት።
ሰንበላለን ወደ ፀጉር ቤት።
ታስተክላታል።
ስማ ሰይፍ፣ ከ mainstream political issue ጋር የተገናኘ ምን አድርገሃል? ለምሳሌ ድሮ ለምሳሌ አንዱ መገለጫ አድዋ አክብራል።
አድዋ ፖለቲካ ነው እንዴ?
Political ሳይሆን like አንድ የፖለቲካ እንትን መገለጫ ነው። Like ለምሳሌ አድዋ እንትን ሚኒሊክ ሄዶ ሚኒሊክ አደባባይ፣ ጊዮርጊስ አደባባይ ሄዶ የሚያከብር ጀማ ነበር፣ ማያከብር ጀማ ነበር። አሁን የሚሄድ ሰው ያለ አልመሰለኝም። አሁን አይደል አድዋ የተጓዘ ሰው አለ እስከ አድዋ ድረስ በእግሩ።
እኔ ታሪካችን ማለት
እንትን አለ category አለ።
ከዛ ተጉዞ ሲመለስ ደግሞ የተቀየረ ሰው ማለት
አለ።
ስማኝ፣ እኔ generally ማለት ነው like እንደ ሀገር እንደ ሀገር ሳስበው like ሃይማኖታችን ወይ ደግሞ ባህላችን ወይ ደግሞ ህብረ ይሄ የምናከብረው ነገር ምናምን ህብረ ብሔራችን ነው የሚባለው፣ ህብረ ባህላችን ምናምን ነገር
የሳሚዳን ቀልድ ቀልድ።
አይደለም brother፣ ህብረ ብሔራችን በል ደረትህን ነፍተህ የሚባለው ምናምን አትበል።
ህብረ ፀጉር፣
የውጭ ኖርዌይ አይደለም
ህብረ ብሔር ሳይሆን ህብረ ይሄ like የሚከበረው ነገር ብሔራዊ ባህላችን it's like መበሻሸቂያ መሆን አለበት ብዬ አላስብም።
ብሔራዊ ባህላችን።
ገባ የምልህ? አሁን ለምሳሌ like ሙስሊሙ የሆነ ኢድ አልፈጥር ሲያከብር ማለት ነው ክርስቲያኑ or ፕሮቴስታንቱ መቅናት የለበትም። በቃ it's just የእነሱ አስተሳሰብ ነው፣ የእነሱ በዓል ነው። ገባ? አይገባህም in a way አይመለከትህም።
ማያገባን ነገሮች አሉ።
አይመለከትህም። ገባ? የሆነ ሰው ስለ አድዋ ሲያከብር ስለ አድዋ መበሳጨት ለምን አድዋን አሸነፍን ወይ ደግሞ የሆነ ሰውዬ አድዋን አሸነፈ ብሎ የሚበሳጭ ሰው መኖር የለበትም። ገብቶሃል? እንደ ሀገር ነው።
ግን የ national identity ላይ ያሉ
ገብቶሃል?
ይህን ነገር እናውራውና ከ4 or ከ5 ዓመት በፊት የኢቲቪ ላይ ያየሁትን ነገር ልንገር።
ጥያቄዎች አሉ።
ሴት ልጅ በወር አበባ ጊዜ ከቤት ውጭ ማሳደር አላዋቂነት ነው የሚል banner የተለጠፈበት ቀበሌ ገበሬ ማህበር ያለን ሀገር ነው። ገብቷል። ባሎች ሚስቶቻቸው በወር አበባ ጊዜ ከቤት ውጭ እያሳደሯቸው issue ሆኖ አንድ mainstream media የዘገበባት ሀገር ውስጥ ነው ያለነው። ስለዚህ የምናወራቸውንና የምናነሳቸውን ርዕሶች እንጠንቀቅ። Like ይሄ እንዴት ነው የሆነ ትልቅዬ issue እያለ የሆነ ነገር ላይ እየተርመጠመጠን ነው።
አቃፊ ሀሳብ ያነሳችው።
እና priority የምንሰጣቸውን ሀሳቦች ይሄ ቅድም ያልነው ነገርየው ከተሰራጨ በኋላ የተሰራጨበትን ቦታ ከመቆጣጠር የሚናገረውን ሰውዬ መቆጣጠር ይሻላል የሚለው ከዚህ የተነሳ ሀሳብ ነው።
ይሻላል።
ገብቷል? አስበዋል? Understand like የመረዳት አቅማችን የት ድረስ እንደሆነ፣ ከዛ በኋላ እኔ እናንተ የምንናገረው ነገር ምን አይነት መርዝ ነገር ሊረጭ እንደሚችል ገብቷል። መንግስት ወዶ አይደለም የሚንኮሻኮሽ፣ መቆጣጠር አለበት፣ ያውቀዋል። Like ይሄ formation of government እኔ እናንተ ከምናውቀው በላይ ማህበረሰቡን ያውቀዋል። ምክንያቱም ቢሮ ሄደው የሚጠይቁትን ጥያቄ ስለሚያውቀው ነው። ስለዚህ መንግስት የያዘው ከሚዲያ ሰውን protect ማድረግ ነው። ምክንያቱም ሰው
መደረግ አለበት፣ protect መደረግ አለበት።
ግን ሀሳብ ከተጨቆነ progress እንዴት expect ታደርጋለህ?
ይኸውልህ ሀሳቡ የሚረዳውን ህዝብ ነው protect እያደረግን ያለው።
Elite ኡ ነው በነገር ላይ መወያየት ያለበት። ህዝቡ ጋር መድረስ የለበትም።
Elite ኦቻችንን እኮ አየናቸው ሞዝ። ገብቶሃል? በጣም overrated ነገር ኢትዮጵያ ውስጥ elite፣ political elite፣ የ religious elite፣ I think የሁሉም ችግሮቻችንን ምንጭ ሆነው አይተናቸዋል። ገብቶሃል አይደል? ያን ያህል special የሆነ ነገር ወይ ደግሞ in good faith ነገሮችን የሚከራከሩ ወይ የሚያወሩ ሰዎች ሆኖ አላየናቸው።
የኛ elite ኦች ያ
አቡሽ ራስህን መጨረሻ ላይ ምን ላይ ነው የምታየው? Like ምንድን ነው የምትፈልገው? አሁን እኔ እናንተ ፖድካስት ላይ ቀርቤ እስቲ ምንድን ነው የምትፈልገው ስትሉኝ ራሴን መድረክ ላይ perform ሳደርግ ራሴን ሆኜ ምናምን ምናምን አልኩ። አቡሽ የሆኑ ነገሮችን እንደተወ ነግሮኛል ለሆነ ነገር ብሎ like እስቲ የሆነ ኡፍ የምትለው መች ነው?
እንትን እንዳላደርግብህ እንጂ።
እንዳላረዝምብህ።
No, አይ።
አጭሩ አውርተህ አታውቅም።
No፣ አላራዝምም።
ከተዋወቅን ጀምሮ።
Point ኡ እኔ ቆይቶ የገባኝ ነገር ወይ ደግሞ like ህይወቴን እየመራሁበት ያለው መንገድ ምንድን ነው? በጣም ነገሮችን simple ማድረግ፣ ነገሮችን በጣም simple አድርጎ የመረዳት አይነት mood ውስጥ ነው ያለሁት። እና እኔ መኖር ነው የምፈልገው። I just want to live, I just want to live to the fullest። በቃ ገብቶሃል አይደል?
ስለዚህ አሁን የምትላቸው፣ አሁን የጠየከኝ ነገሮች by-product of me living sense ከሰጠ አላውቅም። በቃ ስኖር የሚገለጹ ነገሮች ናቸው። እተኛለሁ፣ እነሳለሁ፣
እኮ አለህ ብለን ካሰብን በኋላ ማሳካት የምትፈልጋቸው ነገሮች?
Just መኖር።
Just ዝም ብዬ መኖር ነው የምፈልገው። Biggest thing መኖርን የመሰለ ታምር የለም ይላል የቤኪ bio ላይ ያየኋት።
ምን ሆነ መኖር ትፈልጋለሽ?
Define ማድረግም አልፈልግም ራሴ፣ ገብቶሃል? I think ራስን define አድርገህ ከጨረስክ there is nothing እንትን የምታደርገው ነገር። Point ኤ ምንድነው? Like እንዳልኩ አሉ እኮ በቃ የሆነ እንደዚህ foundation ከፍቼ እንደዚህ በኮሜዲ የራሴን comedy TV ወይ application እንትን create አድርጌ ምናምን የምላቸው dream ኦች አሉ። End of my እንትን የኔን define የሚያደርጉ ነገሮች እንደዛ እንዲሆኑ አልፈልግም። ግን ምንም point ኡ መኖር ራሱን የቻለ ትልቅ ታምር ነው፣ ትልቅ achievement ነው። ገብቷል? ግን ስኖር በቃ በትክክል healthy የሆነ ነው መኖር እፈልጋለሁ። አሁን ከእናንተ ጋር እያወራሁ ነው አይደል? I want to have like that deep የሆነውን በትክክል ያለውን ነገር።
የጎረቤት ልጅ ነው እና
ቆመ እዛች ጋር። ስማ ሰይፈ፣ በ life ምንድን ነው ማሳካት ፈልገው? በቃ ኖርኩት የምትለው ህይወት ምንድን ነው?
ጨርሽ አንቺ።
አዎ፣ እሱ።
አልጨረስኩም። መቼ አስጨረስኩ?
He sounds like his girlfriend again.
እሺ፣ ጨርሽ።
In general ቅድም ያልኩ ነገር አለ። Like ለምሳሌ 70 ዓመትም 60 ዓመትም 50 ዓመትም 110 ዓመትም ልኖር ይችላል። ገብቶሃል?
ስንት ዓመት? Okay፣ ለነገሩ ወደዛ አካባቢ ትኖራለህ።
ገብቶሃል? Like እዛ age ውስጥ የምኖረው time አለ። Like እድሜን የሆነ like የመኖር ትርጉሙ ምንድን ነው፣ የህይወት ምናምን ቅኔዋ ምንድን ነው እያልኩ like ጊዜ ማባከን አልፈልግም። ግን እዛ ነገር ውስጥ I just want to live። ከጓደኞቼ ጋር ከቤተሰቦቼ ጋር ሳወራ ማሳልፈውን ጊዜ እንትን እላለሁ፣ ስሰራ በደንብ እሰራለሁ ምናምን፣ ሳነብ አነባለሁ፣ የሆነ ነገር እንትን ሳረግ አደርጋለሁ። እነዛ ነገሮች ተጨምቀው የሚፈጥሩት የሆነ output ይኖራል። ያንን ነገር define ማድረግ አልፈልግም። ገብቶሃል?
መንገዱን ነው መኖር የምፈልገው።
Just በቃ እዛ ነገር ውስጥ I just want to enjoy the ride። ጉዞ አለ እድሜ።
ፈረሱንስ?
አንድ achievement ነው እሱ።
እንደ cinematographer።
ለመሰለ ሙዜ ቅድም ያልኩ ነገር bullshit እንዳይሆንብኝ ነው። ገብቶሃል? እንዲህ ማድረግ ፈልገ እንዲህ ምናምን like ከሆነ ጊዜ ድሮ ያ dream ነበር፣ ያ ነገር ነበር ያ Bullshit ነው እያልኩ አይደለም፣ ግን በቃ in life you can be so many things።
እንዴ, you think እቅድ is bullshit? ማቀድ bullshit?
ይሄ define አድርገው ለእኔ ነው የሚሰራው።
አስበዋል ከዚህ ሲወጣ መኪና ቢገጨው።
I'm not like ለሰዎች dictate እያደረኩ
መኖር ነው የምፈልገው ብለህ ቃሊቲ 13 ዓመት እዚህ ትኖራለህ።
No, dictate እያደረኩ አይደለም ሙዜ። በዚህ ልክ ነገሮችን ማጥበብ።
ቆይ ጨርሱና ስቀው።
አዘግብ።
ስቃችሁ ጨርሱ፣ ስቃችሁ ጨርሱ።
ከዛ እንዳ ኩኩሻ መፈልፈያ አንሳ።
I think በዚህ ልክ define that's the wrong part ብዬ ነው የማስበው። አሁን ድሮ ነበረኝ እኮ እልህ ነበር። አሁን የዛሬ 2 ዓመት 3 ዓመት ብጠይቀኝ የራሴ ቲቪ ኖሮኝ የራሴ ኮሜዲ እንትን only comedy ምናምን የሚታይበት ቲቪ አለኝ። አሁንም it will happen ዞሮ ግን በዛ ልክ እንትን ማድረግ አልፈልግም። Still ሰፊ ዓለም ነው ምናምን ነገር።
I think አቡሽ ማለት የፈለገው ነገር spectrum ኡ ሰፊ ነው like
Yeah, there is more to life.
እኮ አይደለም። እኔ አሁን ይኸውላችሁ ይሄ አሁን እያልክ ያለው ሀሳብ ምን እንደሆነ ልንገርህ።
Why do you
Life እኮ በጣም በቃ unexpected ነው። በጣም ብዙ ገጠመኞች አሉት ምናምን ብዙ scenario ዎች አሉት። ስለ life ን ልታብራራልኝ እንዳትሞክር።
እኖረዋለሁ፣ life ን አላብራራለሁ። I will live that life.
የአቡሽ life የአቡሽ life ነው።
እኔ እኖረዋለሁ life ን አላብራራለሁ።
ኑሮው ጤናማ ነው። እኔም ኢዩኤልም እኖረዋለሁ፣ መዋዝም ይኖረው። ሁላችንም life ላይ የተለያየ ነገር ይገጥመናል። ማናችንም አንገምተውም። አንተ ግን እንደ አንድ like እንደ አንድ ሰው በምትሄደው መንገድ በምትታገለው ትግል አሁን ለምሳሌ ይኸውልህ የሆነ ስማኝ፣ የሰው ልጅ የሆነ መስመርን ከጀመረ በኋላ ነው የሆኑ ነገሮች የሚገጥሙት። ምንም መስመር ያልጀመረ ሰው ምንም አይገጥመውም። ይሄን ያዝልኝ።
I think
ስለዚህ የኔ ጥያቄ ቆይ የኔ ጥያቄ አንተ ምን አይነት መስመር ላይ ነህ? At least ወዴት ነው እየሄድክ ያለው?
በቃ አሁን ላይ
እሺ ቆይ፣ normal እንደ ሚዲያ ከመለስኩልህ መልስልሃለሁ። ጥያቄው ሰይፈ ገብቶኛል።
እንደ ሚዲያ መልስልኝ።
ግን ካልሆነ cliché ነው መልሱ።
No, no, እንደዛ ሳይሆን No, እንደዛ አይደለም፣ እንደዛ አይደለም።
ገብቶሃል?
Cliché ንገረኝ።
ይኸውልህ አሁን ላይ የሚሰማ አሁን ላይ በመሆነ ማለት ነው፣ አሁን ላይ በመሆነ አሁን like አቡሽን በመሆነ የሚሰማህ life ን define የሚያደርግልህ መንገድ ምንድን ነው?
ድግግሞሹን ንገረኝ። አሁን የአቡሽ መልስ እንደሆነ ታውቃለህ?
አይደለ? አይደለ?
ይሄ ራሱን ከተጠያቂነት የሚያድን እንትን አሳካለሁ ብለህ ነበር እንትን ውስጥ እንዳትለው አይነት መልስ ነው የተመለሰልኝ።
እኔ I'm very goal oriented person ነኝ። ለምሳሌ like በዚህ 3 ዓመት ውስጥ በ comedy I want to international tour ኦች እንዲኖሩ እንፈልጋለሁ። Like
በቃ አሁን ይሄ
እንደዚህ እያልክ
out there.
አንድ ወሬ እሺ።
ከዛ like by end of third year ኢትዮጵያ ውስጥ only comedy content የምታገኝበት comedy news ሊሆን ይችላል ምናምን ሊሆን ይችላል application or TV station ይኖራል።
ቁም ነገር የሌለው ማለት።
Whatever you call it, we will have like a TV station or an app, like a subscription based የሆነ app or TV station ይኖረናል።
Peace ነው by the way.
As a team ደግሞ tour እናደርጋለን internationally። በአማርኛ የሚያወራ ሰው ያለበትን ቦታ በሙሉ እንደርሳለን ምናምን ነገር። ግን በዛ way I just don't want to ይሄ ነገር የሚሆን ነገር ነው። By the way የምነግርህ ነገር እዚህ record ያለ ነገር ነው። In 3 years ይሄ ነገር achieve እናደርገዋለን።
ማይነጋ መስሏት።
አይ ቀላል አለ።
እኮ በደስታ ነው በጣም በደስታ ነው።
I'm dead serious ይሄ ነገር።
አዎ እንዴ፣ tour ማድረግ አግኝተን ነው እንዴ?
ገብቶሃል? 100% እርግጠኛ ሆኜ የምነግርህ ነገር ነው። ከእግዚአብሔር ጋር this is what we will do ከ3 ዓመት በኋላ። ግን እኔ ቅድም ያልኩ cliché ደግሞ ወዳልኩ point ስመለስ ሰዎች ራሳቸውን በዛ way ካስጨነቁት ይሄ የሚያስቡትን አሁን ቅድም የነገርኩን ነገር achieve አያደርጉትም ብዬ አምናለሁ።
ለምንድን ነው ዝም ብለህ መልእክት ለማስተላለፍ የምትቋምጠው? በቃ ቶ በቃ This is your goal አይደል?
እኮ like ሀሳቤን articulate ለማድረግ እንዲመቸኝ ነው። Point ኡ like የሰው ልጅ ስትኖር like መኖር በጣም ትልቅ ታምር ነው የሚመስለኝ ነው።
Thinking process ኡን የተረዳሁት።
መኖር ትልቅ ታምር ነው። መኖር ውስጥ በቃ ይሄ የመኖርን meaning life ላይ በቃ achieve ማድረግ አለብኝ፣ ይሄንን አስተላልፌ መኖር አለብኝ የምትለውን ነገር ምናምን የሚተላለፈው exist ስታደርግ ነው። Make sure you exist well በቃ።
By the way, you don't make sure that you exist, by the way.
I don't have to make sure። ገብቶሃል? የሆነ ሳለ እኮ እዚህ ከዚህ ስወጣ እኮ መኪና ሊገጨኝ ይችላል።
አይደለም። ስለ የህይወትህ ባለቤት አይደለህም bro።
ነገርኩህ እኮ like ይሄ ምንድነው አሜሪካኖች ምናምን የሚሉት በጣም ደስ የምትለኝ አባባል ይሄ 1000 ዓመት እንደምትኖር አቅድ፣ ነገ እንደምትሞት ኑር ምናምን የምትለዋ እንትን የታክሲ ጥቅስ ልትመስል ትችላለች።
ግን ትጋጫለች።
የባጃጅ።
ነገ ነው ዛሬ ነው የምኖረው፣ ነገ እሞታለሁ ብለህ ያለህን ብር ጨርሰህ ነገ ይርባል።
Big deal ለእኔ ገብቶሃል። Point ኡ በቃ strive አድርግ ለሆነ እንትን ግን ይሄ አትጠረው ራስህን ምናምን ነገር። ያ ነገር ባይሆን disappoint ልትሆን አይነት ነገር ነው። ገብቶሃል? Journey ውን enjoy አድርገው። Journey ውስጥ አሁን ያልኩ ነገር እኮ ማለት ለእኔ ትልቅ achievement አይደለም። International tour ያልኩ፣ ሚዲያ ምናምን ያልኩ ነገር በቃ it's by product of 3 ዓመቱ 4 ዓመት ውስጥ ስኖር ውስጥ እኔ ስኖር ይሄ አሁን ስኳር ፋብሪካ ውስጥ እንትን አለ፣ ኢታኖል ምናምን ምናምን ይመረታል። ይሄ ለከብት ምናምን ምናምን የሚሰጠው ምናምን ነገር ይሄ እንትን ይመረታል።
እሱ በደንብ የሚጠቀመው።
ገብቶሃል?
ሙአዝም ታውቀዋለህ።
አይ፣ ሙአዝ አይበላም ነው የሚለው።
እንዲከፋቸውም ስለማለት የሆኑ ሰዎች ሲኖሩ መኖር በጣም ራሱን ችሎ በጣም exciting ነገር ነው። Best thing ነገር ነው። ገብቶሃል? ስለዚህ ሌላው ነገር by product እንደዚህ አድርጌ እንደዚህ አድርጌ የምትለው ነገር ትርፍ ነገር ነው።
ሰይፍ፣ አሁን ያነሳነውን ሀሳብ ላይ ማለት ነው፣ አንተ በህይወት ማሳካት የምትፈልገው? By the way ሰይፈን stage ላይ perform ሲያደርግ ካየሁት በኋላ ኮሜዲን perform የማድረግ desire ኤ ወይም ፍላጎቴ ጨምሯል በጣም።
እውነት?
እግዚአብሔር ሰይፈ by the way በጣም peace ሰው ነው።
ይቻላል፣ ይቻላል። እንደ ኃይሌ ይቻላል አልክ።
ይቻላል። አይ የምር የምር ስለ በቃ እንትኑ like ሰዎቹን ተረድቷቸው የሆነ ቦታ ይዟቸው ሄደና ሄደን ሲሉ ዱቄት።
I will take it በጣም።
By the way, one thing እኔ ከሰይፈ respect ማድረገው ፊት ለፊቴ የሆነ ነገር ነግሬው አላውቅም። He's ገብቶሃል፣ he respect the art። Art ኡ ለሱ just ቀልድ አይደለም።
But the art does not respect him.
I am serious.
እውነትን ነው።
ስንገናኝም ጀምሮ የነበረው ነገር ምንድን ታውቃለህ? በቃ ለ art ኡ ያለው እንትን serious፣ በቃ እየቀለደ ነው ግን እየቀለደ አይደለም።
No, ግን ነግሬሻለሁ።
ገብቶሃል?
አቡሽ ቀልድ እየጻፍን ሌላ ወሬ ስንጀምር ምን ሆናችሁ ነው? ቀልድ አይደል እንደ
ሰይፈ እኔ በጣም በቃ በትልቅ ደረጃ ከምጠብቃቸው ሰዎች he's like የመጀመሪያው ሰው ነው። By the
አይ።
ሰይፈ እያወራ።
ሰይፈ ደግሞ life ላይ የቅድሙን ሀሳብ እስቲ እኛ ያወራ ነው።
ቁም ነገር
So life የሆነ ጥሩና መጥፎ ነገሮች የሚፈጠሩባቸው ናቸው፣ like አቡሽ እንዳለው ማለት ነው። ግን እኔ
አንተ አንቀጽ 39 ሰው በጣም boring ናቸው።
Generally ልነግርህ ነው።
ለምንድን ነው የምታስቡት?
ከ 5B ነው የመጣሁት።
Generally ነው የምነግራችሁ።
እሱማ life experience.
Yes, so እኔ like one of አሁን joy ከሚሰጡኝ ነገሮች አንዱ is comedy. በቃ I love it, I do it እና ኮሜዲም በደንብ መስራት እፈልጋለሁ፣ በደንብ explore ማድረግ እፈልጋለሁ፣ like sitcom, different types of comedy. I wanna learn about it, so exciting። በቃ other than that ይህን ያህል ውስጤ excite የሚያደርገኝ ነገር የለም እውነቱን ስነግራችሁ። It's just that አሁን እኔ ገንዘብ ልስጥህና ገንዘብ ልስጥህና የሆነ ደረጃ ላይ ድረስ ምናምን ነገር ብትለኝ ማለት ነው I'm not excited about that።
ሰይፈ is depressed.
ውጭ ሀገር ልውሰድና የሆነ ሀገር ውስጥዬ succeed አድርግ ምናምን ነገር ብትለኝ I'm not excited about that።
ውጭ ሀገር ምናምን አይመችም። እሱ ላጤዎች ላይ ላሉት
I have like ገባ፣ የምኖረው life አለ። እውነት የተሞላው ማለት ነው። ይኸውልህ፣ የተሞላው I'm grateful about family, religion እና ደግሞ my career. My career is comedy. Family family ነው። ከዛ በኋላ ደግሞ አካባቢ ያሉ ሰዎች አሉ። I'm grateful about everything። ስለዚህ የብዙ ሰዎችን የማይነካ spot እንደምነካ ቃሉ እንደዛ ማለት አይደለ።
አሁን ግን እንደፈለጉት
ገባ፣ የማይነካ የሆነ እንትናቸው በቃ ገብቶሃል።
ገብቶኛል ማለት።
እሺ፣ እና እንደዛ እንደሆነ አውቃለሁ፣ ግን somebody have to do it። ገባ? It's respectful art። ኮሜዲ ማለት ተስፋዬ ካሳ የኖረበት art ነው በቃ። እና አንተ እየኖርክበት ያለው life ነው። ገብቶሃል? በጣም ደስ የሚል
እኔ ንግድ ላይ
Pandora box የሆነ ልክ ስከፍቶ ምን እንዳለበት የማታውቀው ነገር ነው።
ሳይመን
እና it's so exciting and live living that እና I feel respectful.
አንቀጽ 29 subscribe አድርጉ።
ምን እንደሚመስል ታውቃለህ ማለት ነው። አባትና ልጅ መጥቶ አባት በልጁ ሲኮራ አይነት ነገር።
እኔ የምፈራው እንዳያስተኛው ነው።
Actually እኮ ካሰብከው ግን እንደዛ ነው እኮ።
ለሴፍ
ይኸውልህ፣
By the way, ይኸውልህ፣ ስማኝ፣ ግን ይኸውልህ፣ እሱ የሚለውን በደንብ ልደግፍ። ይኸውልህ፣ ኮሜዲ like ሰዎች አይ ሰዎች
ነው በጣም።
ይላል።
ለቀልድ like ለቀልደኛ or ለቀልድ ያላቸው በአማርኛ ለማለት like comedy for comedy ያላቸው እንትን ይሄ ወይ እሱማ ቀልድ ነው የሚያውቀው፣ like ይኸውልህ ቅድም እንዳልኩት ነው፣ ቀልድ የሚያውቀው ቁም ነገር ስለሚያውቅ ነው።
ኩምክን።
Relative ነው ሁሉም ነገር፣ like የሚነጻጸር ነው። አንድ ሰው ይኸውልህ፣ አንድ ሰው የሚቀልድበትን ካወቀ በሌላ አማርኛ ማይቀልድበትን ያውቃል ማለት ነው።
Distinction ኑን ያውቀዋል።
ስለዚህ like respected መሆን ያለበት ያ genre።
Genre ነው፣ yes.
ቆይ፣ እሺ፣ ሶስት ኮሜዲያን ስላላችሁ እና
ሶስት አንተ
No፣
እሺ፣ አቡሽማ ገጣሚ ሆነ እኮ። አቡሽ ገጠመ ባለፈው።
ባለፈው እኮ ኢየሱስ።
ባለፈው
ኬፓ ግጥም እጽፋለሁ።
አንተ ባለፈው ገጠመ ነበርካ?
አዎ።
ነበረ።
ኧረ
Open mic ላይ ገጠመ እኮ።
ተው አልኩ።
ያኔ ምን እንዳልኩ ታውቃለህ? እዚህ ቤት መጠጥ መቅረብ ያለበት በ cup ነው አልኩ። የፕላስቲክ cup በጠርሙስ ይፈነቅጣል።
ገጣሚ ሆኜ
ስለዚህ በፕላስቲክ ነገር ነው መቅረብ ያለበት።
ሁሌ ኮሜዲ perform ልናረግ ከሆነ እኔ የሚሰማኝ ነው ማወራችሁ። አንድ ሳምንት እየቀረው ሲመጣ ለምንድን ነው ይሄንን ነገር የመረጥኩት? Like ለምንድን ነው okay ያልኩት ለአቡሽ ለምሳሌ ለምን perform ማድረገው እየጻፍኩ ምናምን why ምናምን በጣም የሆነ ስጋት ውስጥ እገባለሁ እስከ like ሰዓቱ እስኪደርስ፣ like 20 ደቂቃ 30 ደቂቃ እስኪቀረው ድረስ ማለት ነው። ከዛ ልክ ከ stage ከወረድኩ በኋላ next event መች ነው የሚኖረው፣ next event መች ነው የሚያዘጋጅ
እኔ ደግሞ ምን ኮሽ እንደሚልብኝ ንገርህ። አላቀርብም አልኳ። አሁን ለምሳሌ አልተዘጋጀውም፣ like I don't feel good enough for the stage ምናምን ብዬ አሰብኩ ምናምን፣ ኮሽ አለብኝ። በቃ ይቀር እንዴ፣ እኔ ምን አጨናነቀኝ? እኔ ሲጀመር ሙለው እዚህ ቦታ ነው፣ እዛ የት የት ውሎ እንደሚመጣ ማላቀው ህዝብ ነው ያለው ምናምን ብዬ በቃ ከራሴ ጋር overthink አድርጌ ምናምን ኮሽ ይልብኛል። ከዛ እጄ መድረኩ ነው ያለው፣ እንዲህን መድረክ እኮ መስራት እችል ነበር እላለሁ። ከዛ አንዴ ነው ሁለቴ እንዲህ አይነት ስሜት ተሰማኝ ማለት ነው። By the way, last time እንትን የነበረንን open mic እንዳቀርብ የገፋፋኝ ስሜት እሱ ነው። ከዛ በፊት ሁለት ሶስት መድረኮች ላይ ዝም ብዬ ሄጄ ደቀ ብዬ ደበረኝ ታውቃለህ። ሰው አቅርቦ ሲወርድ
በጣም seriously መውሰድ ያለበት ልጅ ነው ወይ እዩ።
ባለፈው እኮ እነሱ ጋር እኮ peace ጊዜ ነበር፣ አንተ ቀረህ እንጂ።
በግድ በግድ ምናምን ነው። He was like good, he's killed፣ በቃ killed ስል ማለት አልተዘጋጀውም ምናምን፣ okay በቃ like ማለት የእዩን style understand አደርገዋለሁ፣ ማለት በጣም ቶሎ ማሰብ ይችላል። Craft ኡን ይወደዋል። የኔ basic መመዘኛዎች አንደኛ craft ኡን ይወደዋል አይወደውም ወይስ የሆነ ሰዎች ሲያደርጉት አይቶ መጥቶ ነው የሆነ ሰው ሊሰራ የመጣው ምናምን የሚለው ነገር አለ። እዩ he love the craft፣ በቃ admit አያደርገውም አንዳንዴ ምናምን፣ ግን መጣ ምናምን okay።
እንዲህ እያለው ትወደዋለህ።
No, like he just really love the craft እና ወጣ፣ he just killed። ቪዲዮዎች ሁሉ አሉኝ ያሳይሻል። በጣም respect
By the way peace ነበር ስለ crowd ኡን ሾፍኩት ምናምን ነገር የጻፍኩት ምን ላይ እንደሆነ ነገርሽ
ከኋላ
እንትን ነበር፣ Withhold ነበረኝ፣ የስራ ቦታ withhold ነበር።
Withhold።
ከጀርባው ምናምን ጻፍ ጻፍ አደረኩ። ከአንድ ልጅ ነበር አብሮኝ የመጣ፣ ይሄ ይሁን ምናምን። ከዛ ሁላ መድረክ ላይ ሆኜ የቅድሙን ቀልድ ልበለው እንዴ ምናምን እያልኩት ነበር ማለት በለው እንዴ እሱ ልትል አንዴ ወጣው ምናምን። ከዛ ግን ተመቸኝ ስለ በቀኝ በኩል by the way የነበሩትን ልጆች roast ያላረኩት like የመጀመሪያ impression ኤን ለ audience ኡ ላለማበላሸት ነው እያቀረብኩ።
The best ቀደም off camera አውርተነዋል። ይቅርታ እያቋረጥኩሽ። ማለት like the way he creates his እንትን jokes፣ የሆነ ልጅ ከሆነች ከ girlfriend ኡ ጋር መጥቶ የሆነ ባለጌ ወንበር ነበር ከጀርባ መጨረሻ ላይ እና እዛ ወንበር ላይ ልጁ ተቀምጣ ልጅቷ ቆማለች።
By the way ወንበሩ አይደለም ባለጌ፣ ልጁ ነው።
እና ወንበሩን ልጁን ሲያየው like እንትን ብሎ by the way ለሌላ ጊዜ ይቅርታ አድርግልኝና ልጅቷ ነች የምትቀምጠው፣ አንተ መቆም አለብህ አለ። Okay አንተ ስትመጡ ማለት ስትመጡ እኮ የኔ አንተ እሷ ከፊት ከፊት እየሄደች አንተ like he just በደንብ ክፍት አደረገው ምናምን። ቪዲዮን ስላየሁት ነው የምነግርሽ። በጣም ገብቷል። Simple comedy በጣም sophisticated መሆን አለበትም፣ sophisticated መሆን የለበትም ማለት ነገር እና simple ነገር መርጦ on spot ያንን ነገር አስቦ ያን stage ላይ ያለውን ያን nerve ተቋቁሞ ያንን ነገር ማድረጉ something I respect።
ሲጀመር Audience ኡ peace ነው by the way።
Audience ኣችን ወርቅ ነው።
ሊስቅ ሊስቅ የመጣ ይሄ ልጅ እንዴት ነው ሊያስቀኝ የፈለገው ብሎ እንደዚህ ብሎ
በዚህ አጋጣሚ እናመሰግናለን።
ተዘጋጅቶ ነው።
የሚጠብቅህን ሰው ማግኘት በጣም መታደል ነው።
ከ performance በፊት ምንድን ነው የሚሰማ?
እኔ I'm like ብዙ ጊዜ እኔ ተናግሬዋለሁ፣ stage ላይ መውጣት በጣም የምጠላው ነገር ነው። By the way I hate stage ላይ መውጣት።
እኛም አንተ ስትወጣ እንደዛ ነው።
እሺ፣ አሁን አይ ባይኔ ቢሆን ኖሮ የሆነ ቀልድ ቀልድ ነበር፣ ግን ተው።
ይሄ አንተ ለሰይፈ
ስማ ስማ፣ በአይኔ የቀለድኩትን ቀልድ ልንገርህ።
እሺ።
የአይን ቋንቋ ቢኖረው እኔ ሁለት አይነት እናገር ነበር። ወደዚህ
እሺ።
So እንትን actually Perform ማድረግ I don't like perform ማድረግ ምናምን ነገር፣ ግን እንትን ከ2 ሳምንት በፊት ልውሰድ፣ like ከ stage ኡ 2 ሳምንት በፊት ማለት ነው።
ግራ ቀኝ አይተሻገርም በዚህ።
Mostly stage ኦቼን የምጨርሰው ከ2 ሳምንት በፊት ነው። ገባ? ከዛ በኋላ it's editing time, I edit ምናምን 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 ነገር። እና ሰዎች የማይረዱት ነገር ምንድን ነው መሰለህ? We are learning there፣ ገባ አይደለ? Open mic ሆነ stage ሆነ ይሄ stand up comedy like ለእኛ ለእኔ አሁን 2 ዓመቱ ነው፣ ለእዩ አንድ ዓመት አይደል? አንድ ዓመት አካባቢ፣ ለእንትና 5 ዓመት፣ ለእሸቱ even እሸቱ is like 10 ዓመቱ አስበው።
እሸቱ 10 ዓመቱ ነው።
Yeah፣ ማለት 10 ዓመት አካባቢ።
ትልቅ ሰው ነው ይመስል።
አይሞላውም 10 ዓመት።
በቃ ገባ ገባ ገባ? Even the biggest comedian ኢትዮጵያ ውስጥ ያለው ማለት ነው is like
Youngest art form ለዓለምም by the way 1940 ምናምን ላይ እኮ ነው በትክክል stand up የሚባለው form የመጣው።
ተረዳኛ? ስለዚህ ማለት ነው ዩ ክናት ፐርፌክት ኢት።
Young
አሁን perfectly እኔ portray ላደረገው አልችልም ኮሜዲ፣ ገባ? የማደርገው ነገር ምንድነው? አነባለው፣ ጽፋለው፣ edit አደረገዋለው፣ ከዛ fuck you በቃ።
Perform ያደረገው ከዛ
ፑፕ you።
በቃ I perform እንደዛ ነው perform ማድረገው። እና anybody ማለት ነው፣ anybody የሆነ እኔ ላይ ሂስ ሊሰጥ የሞከረ ሰው ማለት ነው አንድ ጊዜ stage ላይ ወጥቶ or ደግሞ ኮሜዲ ጽፎ ማወቅ አለበት።
Thank you.
Thank you.
ግን በዚህ
አንዴ ይቅርታ።
You're welcome.
Okay, sorry፣ ኧረ አላወራህም በዚህ በዚህ
እሺ፣ ችግር የለም። ትዝ ይልህ ከሆነ አንድ ትዊተር ላይ ምናምን የሚጽፍ ልጅ መጥቶ ነበረ perform ሊያደርግ ማለት ነው። ኪራቢት አይደለም፣ ሌላ ልጅ።
አዎ፣ ሽፍታ ነው።
መሰለኛ። እና አውቀዋለሁ ልጁ። ምንድን ነበር ፊልም አደረገው መሰለኝ፣ በጣም ኮሜዲ ይወዳል። Like ብዙ ኮሜዲ perform ማድረግ የሚፈልጉ ልጆች ወይ ኮሜዲ የሚያዩ ሰዎች favorite comedian ኣችሁ ማነው ሲባል ዴቭ ሻፔል ምናምን። በቃ ዴቭ ሻፔልን ስታየው በጣም
Nonchalantly ነው የሚያወራው።
Sophisticated የሆነን ጉዳይ በኮሜዲ መልክ ስለሚያቀርብ ማለት ነው።
Nonchalant በቃ በጣም ቀላል በሆነ መንገድ።
እና ቀላል ይመስላል። እና like ከዛ እኛን ስታይን እኛ በዴቭ ወይ ደግሞ በቢል በር ስታንዳርድ አይደለም ያለ ነው። ከዛ no እንደዚህማ እችላለሁ ምናምን አይነት የሚል mentality ነበረው እሱም ሲመጣ። ከዛ አልሆነም። አንድ stage አቀረበ፣ ጠፋ። እና ምን understand አደርጋለሁ መሰለህ፣ criticize ማድረግ ማለት ነው ከውጭ ሆኖ በጣም ቀላሉ ነገር ነው።
ኢትዮጵያ እግር ኳስ
በተለይ ኮሜዲና ኳስ።
እኮ ኢትዮጵያ እግር ኳስ ላይ ያለው እኮ ችግር ምን እንደሆነ ታውቃለህ ማለት ነው።
By the way ኑሮህን ነው እኔ ደግሞ
ይኸውልህ፣ እዩ፣ ስማኝ፣ ኢትዮጵያ እግር ኳስ ላይ ያለው ችግር እኮ that's it እኮ። ይኸውልህ፣ we consume too much football ማለት ነው። We think it's easy።
ሩኒ or ደግሞ አርሰናል ውስጥ ያለ ተጫዋች አላውቅም እኔ።
የሜዳውን ስፋት ማያውቅ ሰው ስለ ኢትዮጵያ ብሔራዊ ቡድን ያወራል።
በቃ እኔ አርሰናል ውስጥ ያለ ተጫዋች አላውቅም። እንግዲህ እዩ ታውቃለህ መቼም አንተ ታውቃለህ።
ማለት
ኳስ እኔ በደንብ
ኳስ የሚጫወት ማን አለ አርሰናል ውስጥ?
ማለት
ከኛ ሀገር ነው ወይስ እዛው ነው?
ኧረ እዛው ራሱ።
ሁለተኛ ነን፣ በዚህ ሁለተኛ ነን።
ሁሉንም መጥራት ትችላለህ።
ኧረ አርሰናል፣ ኧረ በእናትህ
በጉዳት ምናምን ታምሰን ሁለተኛ ነን። ዝም ብለን ሁለተኛ ነን።
ኧረ ቀልድ ነው ተረጋጋ።
ተጫዋች አለ፣ ዋንጫ ነው የሌለው።
ብቻ ይኸውልህ፣ ልልህ የፈለኩት ነገር ምን መሰለህ?
16ኛ 16ኛ አይደለንም። ዝም ብለን ዝም ብለን 16ኛ አይደለንም።
We consume too much football ማለት ነው።
አንተ 16 ጹም by the way።
ይኸውልህ፣ ስማኝ፣
የመውረድ ስጋት የለብንም።
መለስ
We consume too much football ማለት ነው።
የመውረድ ስጋት የለብንም። ዞሮ ሌላውን እናወራለን።
Football ላይ አንድ ተጫዋች psychologically, physical health and mentally, okay, psychological ምናምን አንድ አይነት፣ ከዛ በኋላ like in every step of his way ማለት ነው ማድረግ ያለበትን እንትን ማለት ነው አናውቀውም እኛ ኢትዮጵያውያን፣ ገብቷል? አፍሪካን ገባ? The largest stage እኛ ያለን ማለት ነው 20,000 ሰው የሚያይ ሰውዬ ነው፣ ገባ? እነዛ ግን ውጭ ሀገር ሄደው፣ ኢትዮጵያዊ ውጭ ሀገር ሄዶ ሲጫወት ማለት ነው ሻኪራን እንትን ውስጥ ያያታል፣ ደጋፊ ውስጥ ያያታል። It's ሻኪራ፣ ገባ? It's light.
ሎሎ ሎሎ ገብተዋል እያለ ያለው።
It's light። በቃ ያንን psychological እንትኑ አያውቁትም። ማናችንም አንረዳውም። Physical
ግን በዚህ አስተሳሰብ ማለት ነው ሁሉም ሰው perform ማድረግ አለበት ማለት አይደለም።
technical understanding No, perform ማድረግ አለበት አይደለም ማለት
Okay, እዩ ምን ለምሳሌ ምን offend No,
ሊረዳን ይገባል እየተማረን እንደሆነ እና እየሞከርን እንደሆነ።
By the way በጣም ሩቅ ነው።
I understand that.
ቅድም audience ኡን ካነሳንበት አንጻር አሁን ለምሳሌ ይኸውልህ ስናወራ እንዴት መሰለህ ማውራት ያለብን፣ ያለፈውን episode ኦች መርሳት የለብን። ድራማ ሰርተህ ማንጫጫት የምትችለው ነው ያለው። ስለዚህ stand-up ን ይረዳኛል ወይም ደግሞ የመጣሁትን journey ይረዳኛል ብለህ that's the struggle። አይረዳህም።
አይረዳህም።
እሱ ነው ልፋቱ።
Obviously.
ስለ እንዲረዳህም መታገል ደግሞ it's a waste of energy. Like you gotta keep working on your comedy። ከዛ በኋላ ይኸውልህ በጊዜ ብዛት ራስን ታደርጋለህ።
ግን ለእኛ አይደለማ። እኔ ይኸውልህ ለኮሜዲያ፣ ስለ ኮሜዲ አይደለም እያወራሁ እንጣላለን። አይ ገባ አይደለ? አሁን ለ football ሲመጣ ማለት ነው football ላይ it's a lot of things that goes into football አይደለ? ስለዚህ ስለ ኮሜዲም ሲመጣ mental develop፣ mental ራሱ ሳይሆን እንዴት ነው ነገሮችን emotional intelligence ኣችን comes to play.
Let me tell you a nice story ልንገርህ።
አቡሽ ይኸውልህ ስማኝ፣ የማሪዮቱ እንትን ጊዜ ከፊት ለፊት የሆነች ልጅ ነበረች፣ ታስታውሳላችሁ?
ማትስቋለች።
ማትስቀው አይደለም፣ አለመሳቁ አይደለም ችግሩ።
ታገለዋለች።
ይኸውልህ stage ላይ ወጣው ምን እንዲህ አይነት ህዝብ ያገር ነው ያለው ነው የምልህ። ስለዚህ ይህንን መታገል መቻል አለብህ። ይኸውልህ አሁን ቅድም ምን አለን፣ open mic ያለው community በጣም በቃ ስለ
ሊስቅ ይመጣል።
ጸዴ ነው።
ሊረዳ ስለ ጓጉቶ በቃ እንደዚህ ስታየው ይስቃል። አንተ በል በል ስለ ግን እዚህ ያህል ቀላል ነው አይደል? Like ለመረዳት ፈቃደኛ ነው። ከዛ ደግሞ ያኛውን ደግሞ አሁን አንድ ሰው ነው፣ ስለ አንድ ሰው ነው፣ ስለ whole እንትን አለ የሚወራው። በዚህ ልክ ይገጥመሃል ነው የምልህ። Like ላለመረዳት ገግሙ የሚገጥም ህዝብ አለ። ስለዚህ መታገል ይኖርብሃል ነው የምልህ። አይደለም ንጽጽሩን ምናምን ተው። አንተ ሜዳ ላይ አሁን 20,000 ሰው ነው መምጣቱ የገረመ። ከ20,000 ሰው 5,000 ጎባጣ ሊሆን ይችላል። እነዚህ ምንድን ነው እየሰሩ ያሉት? እሱን ራሱ survive ማድረግ መቻል አለብህ። ስለዚህ ልክ የሆነ ነገር ላይ ስትገባ ልትላፋ ልትገፋ ምናምን ነገር ነው መግባት ያለብህ። ስለዚህ ቀላል አይሆንም obvious።
Obviously አይ።
ለምንድን ነው ቲክቶክ ላይ በደንብ የሌላችሁት ሁለታችሁ?
እንትን ፊት መቀረጽ ስላለበት።
Like እንደ ለኮሜዲ በጣም አሪፍ exposure ነው።
አዎ። ና ና ና።
ለምን ያልፈለጋችሁ ቲክቶክ?
I think ሰይፈ is on በደንብ፣ ሰይፈ አሁን አለ ብዬ አስባለሁ።
ኢሽ።
እሺ ማለት አይ በጣም አምንበት።
አይ ሰይፈማ አለ እንዴ?
ሲደብረኝ ደስ
By the way ሰይፈ live ህን በጣም ነው የምንወደው።
Brick by brick.
አይ ሰይፈ is like I think ሰይፈ You can answer this question.
live ኣችን፣ live ኣችን ያበደ።
ለምን በደንብ የሌለው? ለምሳሌ okay አሁን አንድ account አለ ቢያንስ እና ያሉ ልጆች ጋር አሁን በደንብ የተዋወቅክ ነው ምናምን፣ live በጣም አሪፍ ነው፣ ግን በደንብ የለህም።
Okay, obviously ስንፍና ነው የሚሆነው። Like የሆነ እንደዚህና እንደዚህ ብዬ የሆነ የራሴን definition ልሰጠው አልፈልግም። Like I'm lazy በቃ።
ለስንፍና ጥቅስ አላበጅም።
ሙዋዝና እኔ ይሄን ሀሳብ አውርተንበታል ብዬ አስባለሁ።
ግን ይኸውልህ እኔ I don't do comedy ማለት ነው to get acceptance or popularity። በጣም በጣም የሚያስጨንቀኝ ነገር ቢኖር popular የሆነ መታወቅ ነው by the way። እና I don't do that። ኮሜዲ የማደርገው እንደዛ ነው።
ማለት ደረሰው።
እና every time ማለት ነው እንትን ተቀምጬ ለ content ስጽፍ የሚሰማኝ ስሜት ያ ነው።
አይ፣ ችግር የለውም።
የሆነ ነገርን ለታዋቂነት እየሰራ ነው የሚል ድምፅ አለ ሁሌ ከጀርባዬ ማለት ነው። ጸጉር የለም።
By the way ታዋቂነት የስራ ውጤት ነው። By the way ታዋቂነት
አይ እንደዛ አይደለም። No, I'm not saying እኮ ለሰው አይደለም።
ስራ አይደለም፣ መታወቅ is not a bad thing.
It's not bad thing እኮ። Intention or ደግሞ ፍላጎት ምናምን ምናምን ነገር ያ ከሆነ አዎ። እኔ ግን አሁን ለምሳሌ
Intention ባይሆንም ትታወቃለህ ነው።
እሱን እኮ ነው ይኸውልህ፣ stage ኡን እንዳለ ብትወስደው ማለት ነው፣ stage ኡን እንዳለ ብትወስደው፣ ፖድካስቱን ብትወስደው፣ ምናምን ምናምን እንዳለ ብትወስደው ማለት ነው፣ I would be fine ማለት ነው doing open mic ለ20 ሰው every week እየጻፍኩ በደንብ dedicated ሆኜ ምናምን ነገር።
Okay፣ ስለዚህ አሁን ወዴት ነው የሚወስደን?
ገባ? ወዴትም አይደለም። Like በቃ I don't have የሆነ ትልቅ intention ምናምን ምናምን ነገር የለም።
እኮ ትልቅ መሆኑ what's the problem? Like being great is like በጣም ታዋቂ መሆን
ጭንቅላት የለውም እኮ።
ለምሳሌ ለአዲስ አበባ ስቴዲየም perform ማድረግ
ብታረግ ምን ችግር አለ?
አይደለም፣ it's the way you see it እኮ፣ ገባህ አይደለ? አሁን እኔ ነገሮችን የምሰራ ይኸውልህ፣ if my comedy ማለት ነው is good፣ 20,000 ሰው ወስጄ የማስቅበት ደረጃ ላይ ካደረሰኝ ማለት ነው በጣም አሪፍ ነው።
ስለዚህ ያኔ ምን ሆንክ? ታዋቂ ሆንክ።
No. ግን ኮሜዲው ነው የሰራ የወሰደ።
20,000 ሰው ካሳቅ ታዋቂ።
ገባህ? ሰርቼበት ምናምን ምናምን ነው የወሰደኝ። ግን አሁን ልክ like ከ stage ሰዓት or ደግሞ ቁጭ ብዬ ከምጽፈው ሰዓት ቀንሼ ማለት ነው content ለ content፣ አሁን እኮ የምሰራቸው content ኦች አሉ። አሁን ክብ እያከበብኩ ምናምን እኮ እሰራለሁ እኮ፣ ግን በጣም ደስ ብሎኝ እኮ ነው።
Content ነው የምትለው? Content ነው የምትለው?
አዎ፣ በደንብ።
እሱ content ምን እንዳደረገን ታውቃለህ? እንዲህ ስታከብ እያዞረን ነው።
አይ seriously እንደዛ እኮ አደርጋለሁ። ግን እንዴት ልበልህ፣ በቃ የሆነ አሁን እንደዛ የሚሰማኝ ማለት ነው በቃ እንደ ስራ ሳላየው ነው የምሰራው። ገባ አይደለ? ተረዳኝ። እና የሆነ every time I see it like የሆነ እንደ ስራ ሳየው ማለት ነው፣ ኮሜዲ እንደ ስራ ላየው፣ it's something I enjoy፣ ገባ? ለስራ የምሰራው ስራ አለ life ኤ ውስጥ። ስለዚህ እሱን እንደ ስራ ሰራዋለሁ።
በቂ ስራ አለ።
አዎ በቃ በቂ ስራ አለኝ። ስለዚህ anything extra ከዛ ውጪ አይደለም እኮ።
ስለዚህ excuse ነው ብለህ ታስባለህ? ረደልስ? ስለዚህ ሁላችንም የምንሰራው ስራ አለ።
መጀመሪያ እኮ ስንፍና ነው አልኩህ እኮ።
ሁላችንም
ስንፍና ነው አልኩህ።
አለኝ እኔ ስራ።
አለን like
ግን የኔን direction
አልኩህ እኮ።
አንተ ለምንድን ነው
አይ አንቺ ነሽ ስራ ያለሽ።
እሺ።
እሱ አልነበረው።
አለ፣ እሱም አለ።
እሱማ ዝም ብሎ
የኔ point መሰለህ the way I see social media ያኔም ለምሳሌ እነ ቤኪ እነ ዳኒ ሮስት በሆነ በሆነ አጋጣሚ like በጣም ጓደኞቼ ባይሆኑም like በስራ ምናምን በሆነ በሆነ ነገር እንደ ጓደኛ ሆነ እነ ሙአዝ እዩ ምናምን ብዙዎቹን ቲክቶከሮች አገኛቸው ነበር ነው።
ግን ያለው
አሪፍ የ content ሀሳቦች ነበሩኝ ምናምን ነገር። Almost 3 ዓመት ሆነኝ contemplate እያደረኩ ነው። ግን እንዳልጀምር ያደረገኝ ነገር የሆነ ሰዓት ላይ ስንፍና መስሎኝ ነበር። ግን ስንፍናው እንዳለ ሆኖ social media ው ምን ያደርጋል ብዬ አስባለሁ። Define ያደርግሃል፣ define አድርጎ ይጨርሰሃል። ገብቷል። ለምሳሌ የሆነ food review ምናምን የሆነ ነገር የሚሰራ ሰውዬ የሆነች box ውስጥ ያስቀምጠዋል። ሳይፈልግ ሰውየውን ጥቅልል ያደርግና እዛ ውስጥ ያስቀምጠዋል። ለምሳሌ እኔ እዩን ሳቀው ወይ ደግሞ የሆነ ጓደኛ እዩን ሳቀው፣ እዩን በምን ነው የምታውቀው? አይ የማንቸስተር ደጋፊ አለኝ። I got offended on behalf of እዩ። ዳኒ ሮስትን guest አድርገህ ነው ነበር ሰይፍ ካስታወስክ። ዳኒ ሮስትን guest አድርጌ እንትን እንደዚህ እንደዚህ የሚለው ልጅ አለ። Like ገብቶሃል። የሆነ የሆነ ሰዎችን ስታደርግ like social media ው define አድርጎ ቁጭ አድርጎ ይጨርሰሃል።
የኔ እዚህ ጋር ደግሞ አይ፣ no።
Defend ልታደርጊ ነው ራስሽ?
Social media የሚባል አንድ entity የለም። By the way social media is የብዙ እንትኖች ስብስብ ነው።
ሰፊ ነው።
እና አሁን እኔ ለምሳሌ ምግብ እሰራለሁ፣ በምግብ የሚያቀኛለ፣ በኳስ የሚያቀኛለ፣ በኮሜዲ የሚያቀኛለ።
I stand corrected.
ስለዚህ አይደለም፣ Social media የሚባለው ነገር ሙአዝን በብዙ አይነት መንገድ ነው የሚያውቀው።
ተመለስ፣ ቆይ፣ ቆይ፣ ቆይ።
ግን አንተን define የማድረግ power አለው ነው ብዬ ማሰብ።
ሙአዝማ
አይ power define የማድረግ power የለውም።
አይ፣ እሱ ነገር
እሱን ምን እንለዋለን መሰለህ? We call it market.
ነው።
Like if social media የሆነ part define ካረገ it's part of market.
እሺ፣ እሱን ልታርመን ይችላል። እኔ የምፈራው ነገር ምን ታውቃለህ? በህይወቴ በጣም የምፈራው ነገር ብለህ ብትጠይቀኝ define መደረግ አልፈልግም።
Define አድርገህ ከጨረስከኝ እኔ ለምሳሌ
ለምን ለሌሎች ትሰጣለህ definition?
ምን ታስባለህ?
No, like ከኔ ውጭ ቆይ
ሙአዝ? ቆይ።
አይደለም።
ቆይ ቆይ
ልጨርስ አይደን ሀሳብ ጨርስ።
አብሽ ቆይ አይደለም። እሺ፣ እኔ አንተ እንደ ኮሜዲያን አይሃለሁ። ኮሜዲ አዎ፣ ኮሜዲ perform
ታየዋለህ? በመጀመሪያ
Thank you, ማዜ።
ኮሜዲ perform ታደርጋለህ።
ሚዜ ነኝ ሚዜ ትሆናለህ ከዚህ በኋላ የኔ ሚዜ ነው የምትሆነው።
ትቼዋለሁ። እንደ ኮሜዲ አላየውም። እንደውም አላየውም።
ስለ በጣም ቸር ሰው ነው።
ሚዜ አድርጌዋለሁ ማለት ነው። በዚህ አጋጣሚ
ጉድ በላ።
አቡሽን እንደ ኮሜዲያን ካየ ማለት ነው በቃ።
እኔ ራስ ታሪክ።
ትቀልድ መስለዋል። ቀጣይ ቀጥል።
እና ኮሜዲ like manage ታደርጋለህ talent ኦችን፣ ከዛ produce ታደርጋለህ content ኦች፣ right? So አይ ነው ከዛ ውጪ እንግዲህ ወይ drug ትሸጥ ይሆን አላውቅም፣ ወይ ሌላ ነገር በምን እንድትታወቅ እንደምፈልግ አላውቅም። ገባህ? Like
በምንም መታወቅ አልፈልግም እውነት ለመናገር።
No፣ አለበለዚያ እንዴት ትሸጠዋለህ? ለምሳሌ bullshit marketing
Define መደረግ አልፈልግም ማለት ነው። Realistic ያልሆነው ምን እንደሆነ ታውቃለህ? አንተ ምን ያህል አይነት content ኦች ማቅረብ ትችላለህ ነው point ኡ። ገብቷል? አቡሽ የሆነ personality ን ይዞ social media ላይ ከመጣ በኋላ ሰው ያየውን ነገር ነው like የሚያንጸባርቀው።
ለምሳሌ ኢዩኤል 200,000 follower ጋር ደርሰህ ማለት ነው።
My problem
በዩናይትድ የሚያውቀው አለ፣ በምግብ የሚያውቀው አለ፣
አሁን ለምሳሌ ዩናይትድ ደጋፊ ነው ያለህ አይደል?
በኮሜዲ የሚያውቀው አለ።
ያ ልጅ እኔ 6.3 ሚሊዮን view ያለኝ food የሚል hashtag ነው። Or ደግሞ ከምግብ ጋር የተያያዙ ከ10 በላይ ቪዲዮዎቼ ክፉኛ viral ወጥተዋል። ገብቷል? አንድ ሌላ ሰው ደግሞ የሆነ ቦታ ላይ ሄደን አብዩኤልን ታውቀዋለህ፣ ይሄ ምግብ እንትን ያለው ልጅ ሊልህ ይችላል። ስለዚህ you don't give your definition for the people፣ ገባህ? Like you define yourself and ታቀርባለህ ራስህን። ከዛ በኋላ ሰዎች define በሚያደርጉት መልኩ በገባቸው። አሁን ይህ ጨዋታ ወዴት ይመልሰናል? አንድን ቪዲዮ ከለቀቀው በኋላ ሰዎች በተለያየ መንገድ ይረዱታል፣ politically ምናምን ወደሚል ይወስዳል።
እንዲያዩ ይፈልጋሉ።
ስለዚህ don't let social
Honestly, I'm scared. Admit ሳደርገው አሁን if you put it
ማይሆን ሰዓት ላይ፣ ማይሆን topic ላይ ሰዓት አባከን።
ሰዓት አባክነናል።
if you put it this way ሀሳቦች አሉኝ ማለት like ብዙ ሀሳቦች አሉኝ፣ like የቴሌቪዥንም የምንም ሀሳቦች ምናምን ይኖሩኛል፣ ግን I'm scared of that social media audience.
Don't be scared, bro.
ድፈር ነው የምትሉኝ። I think everyone said that.
አይ፣ By the way የትኛውን ፖድካስት ላይ ድፈር ብለን አናበረታታም።
ግን መጀመር ይመስለኛል።
እሺ።
የፍልፍሉና የበረከትን career ያበላሸውን ሀሳብ ወደዚህ ይዘን ባንመጣ።
I think that's my problem ብዬ አስባለሁ።
ምን?
So ይሄንን ፖድካስት ማለት ነው እንደግመዋለን። ምንድነው የተፈጠረው? በመሀል የሆነ የጓደኛሞች ረጅም ወሬ እናንተ ማይመለከታችሁ ወሬ ውስጥ ገባን። እሱን አብዛኛውን part መቁረጥ ነበረብን። ያጠረ ይመስለኛል። እና ደግሞ ሌላ የምናወራው topic ነበረን፣ ግን ከሰዓታችን አንጻር ሌላ የሚቀረጹ ሰዎች ስላሉ ስቱዲዮያችን ውስጥ ግን አንደኛ ስለመጣችሁ thank you።
ኧረ 15 ደቂቃ አንጨምርም ሄደ።
ሁለተኛ ቆይ በመጨረሻ እንትኔ ቅርብ ሰዓት የለም አንቀጽ 29 ፖድካስት ምንድን ነው?
Season 1 break ላይ ነን።
Okay.
I think within 1 or 2 3 weeks፣ 2 ሳምንት ሰይፋ ተመልሰን እንመጣለን።
አሪፍ።
በደንብ ብዙ ነገሮች አስተካክለን ልንመጣ እያሰብን ስለነበረ I think የመጀመሪያው phase መማሪያ phase ነበረ።
Okay.
በደንብ ብዙ ነገር ተምረንበታል፣ ብዙ ነገር አይተንበታል። I think season 2 በደንብ excited ሆናችሁ ጠብቁ።
I hope እንግዲህ season 2 ላይ ነጭ ረጅም ካልሲ ትተዋላችሁ ብለን
አልገባም አልገባም።
እዩ የኔና
በአሪፍ እንመጣለን። አንቀጽ 29ን subscribe አድርጉ።
እሺ፣
Combination ኣችሁ by the way በጣም ደስ ይላል።
አሪፍ ሆኗል። ጥሩ እየታየ ነው። Comment ኦች አሉ።
ያንተና ያዩ
Background comment አለብን፣ እናስተካክላለን። Background
Background edit ምናምን እናስተካክል። By the way ማለት ነው we gon' be on fire soon። እመኑኝ። እግዚአብሔር ስላችሁ አሪፍ combination ነው። ጥሩ ጥሩ እንግዳዎችን ይዘን እንደምንመጣ እርግጠኛ ነኝ።
ከዚህ በኋላ ነው።
ማለትም ዛሬ ጥሩ ጥሩ እንግዳዎችን ይዘናል።
እሺ ተው፣ እሺ።
አሪፍ guest ይዘን እንመጣለን።
By the way ዛሬ በጣም
ኢዩኤል እንዳይባረር እንትን ተፍ ተፍ እያለ ነው።
እንበረታለን። እሺ እንበረታለን።
By the way I was never hired, bro.
በዚች በእንትኗ ልጅ ይተካል። እሺ፣ ለማንኛውም እኔ ስለ አንቀጽ 29 ንገር። So I'm like እኔ ፖድካስት መምጣት ምናምን ደስ አይለኝም። እናንተ ጓደኞቼ ስለሆናችሁ ነው።
Bro, ፖድካስት ትሰራለህ?
የመጣሁት። አዎ፣ አይ just ራሴ የምሰራው ላይ እመጣለሁ። እናንተ አሁን እኔ I respect ሙአዝ፣ ብዙ ነገር ብዙ ሀሳባችን ምናምን ነገር አይስማማም፣ ግን he's cool። አንቺም like አንቺ በጣም ጀለሴ ነሽ።
ዝም በል።
እሺ።
መዝገብ ነው።
አይ ነው።
Yeah, so አንቀጽ 29 is ሀሳብ የሚሄድበት፣ ሀሳብ እንዲሄድበት፣ እንድናወራበት፣ ሰው መጥቶ እንዲያወራበት ሳይሆን አብረን እንድናወራበት የፈጠርነው platform።
ለራሳችን።
Yes, so እንደዛ ነው። እናንተም እንደዛ እያደረጋችሁ ነው። I love your podcast, by the way.
Thank you.
ቪንቴጅ subscribe አድርጉላቸው፣ support አድርጓቸው። አብዩኤል፣ በሚቀጥለው stage ላይ እንገናኛለን።
በርታ። እንገናኛለን።
Yes.
Follow አድርጉት። ከጀርባ በመሀል በመሀል ሀሳብ ስትሰጥ የነበረችው ክብራ ነች።
Follow.
ክብራን አንድ ቀን ከወደፊት ይዘናት እንመጣለን እና የግመሉን ቀልድ
ክብራ የተሻለ
በጣም thank you ስለነበራችሁ ቆይታ ሁሉ።
እናመሰግናለን ስለጠራችሁ።
ቀጣይ ሳምንት እንመጣለን።
ቪንቴጅ በጣም ደስ የሚል ፖድካስት ነው። እናመሰግናለን።
Bye.